ጤና ይስጥልኝ የተከበራችሁ አድማጮች፣ የካፒቴኑ ሴት ልጅ ክፍል 1 ላይ ስለ ባለታሪካችን ፒዮትር አንድሬይች የቤተሰብ ታሪክ፣ ውልደትና እድገት ከሰማን በኋላ በአባቱ ውሳኔ ወደ አንድ ራቅ ያለ የጦር ሰፈር በውትድርና እንዲያገለግል ተልኳል። በዚያ ጉዞም ላይ ካጋጠሙት አበይት ነገሮች ውስጥ መንገድ ላይ የያዛቸው የበረዶ ውሽንፍር፣ መንገድ መርቶ ወደ አንድ አሳቻ ሆቴል የወሰዳቸው የተለየ ባህሪ ያለው ሰውና ለዚህም መልካም ስራው ባለታሪካችን የሸለመው የቆዳ ኮት፣ እንዲሁም በዚያ ሆቴል ያየው መቼም የማልረሳው ህልም ያለውንም ሰምተናል። ወደ ተመደበበት የጦር ሰፈር ከደረሰ በኋላም በምሽጉ ውስጥ ካገኛቸው ሰዎች ከአንዱ ጋር በምሽጉ አዛዥ ሴት ልጅ ምክንያት በተነሳ ጭቅጭቅ የሻሞላ ፍልሚያ ካደረገ በኋላ ቆስሎ ለተወሰነ ቀናት ራሱን ስቶም ነበር። ከዚህችው ከተጣላባት የአዛዡ ልጅ ጋርም በፍቅር የተፈቃቀዱ ሲሆን ሊጋቡም ወስነዋል። ነገር ግን ለማግባት የወላጆቹን ፈቃድ በደብዳቤ ቢጠይቅ አባቱ ፍጹም የማይሆን ነገር እንደሆነ ነግሮታል። የካፒቴኑ ሴት ልጅ ክፍል 2 ይቀጥላል። የካፒቴኑ ሴት ልጅ፣ ደራሲ አሌክሳንደር ፑሽኪን፣ ትርጉም በመለሰ ጥላሁን። የካፒቴኑ ሴት ልጅ እና ሌሎችም በሚል ርዕስ በ1982 ዓመተ ምህረት ከታተመ የአሌክሳንደር ፑሽኪን ትርጉም ሥራዎች መድብል የተገኘ። ክፍል 2። ምዕራፍ 6። ፑጋቺቭና ሰዎቹ። እናንት ታዳጊዎች ስሙን ከልባችሁ፣ እኛ አዛውንቶቹ ስናወጋላችሁ። የጥንት ዘፈን። የአይን ምስክር ስለሆንኩበት እንግዳ ነገር ከማተቴ በፊት በ1773 መገባደጃ ላይ ይታይ ስለነበረው ስለ ኦሬንበርግ ግዛት ሁኔታ በጥቂት ላወጋላችሁ እሻለሁ። ይህ ሰፊና ለም ግዛት የንጉሡን አገዛዝ ገና በቅርቡ የተቀበለና ስልጣኔ ያልገራቸው ሰዎች የሚኖሩበት አገር ነበር። የማያቋርጥ አመጻቸው፣ ለሕግና ለማህበራዊ ግዴታዎች ያለመበገራቸው አዝማሚያ የመንግስትን ያላሰለሰ ትኩረት ጠይቋል። አመች በየሆኑ ስፍራዎች ላይ ምሽጎች ተገንብተው በያይክ ወንዝ ዳርቻዎች ነባር የሆኑ ኮዛኮች ሰፍረውባቸዋል። ነገር ግን ሰላምንና ደህንነትን ያሰፍናሉ ተብለው እምነት የተጣለባቸው እነኚህ ኮዛኮች ራሳቸው ለአመጽ የታጠቁ የመሆናቸው ጉዳይ መንግስትን ይበልጥ እያሰጋው ሄደ። በ1772 ሜጀር ጀነራል ትሮቢንቤርግ እነርሱኑ በቁጥጥር ስር ለማዋል ሲል በወሰደው ከባድ የቅጣት እርምጃ ምክንያት ይብሱን ከፍተኛ አመፅ ተቀሰቀሰ። ውጤቱም የትሮቢንበርግ በአሰቃቂ ሁኔታ መገደል ሲሆን አስተዳደሩም በመጠኑ ቢሻሻልም አመፀኞቹ ተጨፍጭፈው ነበር። ይህ ሁሉ የሆነው ወደ ቢሎጎርስክ ምሽግ ከመምጣቴ ቀደም ብሎ ነው። በደረስኩ ሰሞን ጸጥታው ሰፍኗል፣ ወይም የሰፈነ ይመስል ነበር። ቂም በቀላቸውን በየሆዳቸው አምቀው ውስጥ ውስጡን ሌላ አመፅ ለማስነሳት ቀናቸውን ይቆጥሩ የነበሩትን መሰሪዎች ዛቻ ባለስልጣኖቹ ችላ ብለውታል። ታሪኬን ልቀጥል። በአንድ ምሽት ላይ በጥቅምት 1773 መጀመሪያ በክፍሌ ውስጥ ብቻዬን ሆኜ የሚያፏጨውን የበልግ ነፋስ እያዳመጥኩ የሚንጓለለውን ደመና በመስኮት በኩል እመለከታለሁ። አንድ ሰው ሲሮጥ መጣና አዛዡ ዘንድ እንደምፈለግ ነግሮኝ ወዲያውኑ ወደዚያው ሄድኩ። ሼቫብሪንን፣ ኢቫን ኢግናቲችንና የኮዛክ 50 አለቃውን ከዚያው አገኘኋቸው። ቫሲሊሳ የጎሮቭናም ሆነች ማሪያ ኢቫኖቭና በስፍራው አልነበሩም። አዛዡ በሐሳብ እንደተዋጠ ሰላምታ አቀረበልኝ። ቀጥሎም በሩን ቀርቅሮ ዘብ ከቆመው 50 አለቃ በስተቀር ሌሎቻችንን እንድንቀመጥ ጋበዘንና አንዲት ወረቀት ከኪሱ መዘዝ አድርጎ አስቸኳይ ጉዳይ አለኝ ክቡራን፣ ጀነራሉ የጻፉትን ስሙ አለን። መነጽሩንም ደንቅሮ የሚከተለውን ደብዳቤ ጎላ ባለ ድምፅ አነበበልን። ለሻለቃ ሚሮኖቭ፣ የቤሎጎርስክ ምሽግ አዛዥ፣ ጥብቅ ምስጢር። ተገንጣዩና የኮዛኮች መሪ ነኝ ባዩ ኢሚሊያን ፑጋቼቭ ከእስር ላይ አምልጦ ራሱን በሟቹ በአጼ ጴጥሮስ ሳልሳዊ መሰየሙ ይቅርታ የማይደረግለት ድፍረት ከመሆኑም በላይ ወንበዴዎችን በዙሪያው እያሰባሰበ በያይክ መንደሮች ውስጥ አመጽ በማቀጣጠል በየስፍራው ምሽጎችን እየማረከና እያወደመ በዝርፊያና በግድያ ተግባራት ተሰማርቷል። ስለዚህ ይህ መልእክት እንደደረሰ ስሙ ከላይ የተጠቀሰውን ወንጀለኛና አወናባጅ ግለሰብ ለመግታት በስርህ የሚገኘውንም ምሽግ ለመውረር ከቃጣ ቢቻል ለመደምሰስ አስፈላጊውን እርምጃ እንድትወስድ አሳስብሃለሁ። አስፈላጊውን እርምጃ እንድትወስድ ሲል አስተጋባ አዛዡ መነጽሩን እያወለቀና ደብዳቤውን እያጣጠፈ። ከማድረጉ ማውራት ይቀላል። ወንበዴው የሚቻል አይደለም። ያሉን 130 ሰዎች ብቻ ናቸው። ለዚያውም ስለማይታመኑ ኮዛኮችን ሳንጨምር። አትቀየመኝ ማክሲሚች አለ በአቅራቢያው ወደ ቆመው ወታደር ዞር ብሎ። 50 አለቃው ኮዛክም ሳቅ አለ። ግን ምንም ማድረግ አይቻልም። ወንድሞቼ፣ ግዴታችሁን ለመወጣት አርአያ ሁኑ። የዘብ ተግባራችሁንና የማታ ጥበቃችሁን አጠናክሩ። አደጋ ሲመጣም በር በሮቹን ዘግታችሁ ወታደሮቹን ቀስቅሱ። አንተ ማክሲሚች ኮዛኮችህን በአይነ ቁራኛ ተከታተል። መድፉን አገላብጣችሁ በሚገባው ሉሉት። ይህን ጉዳይ ማንም ሰው እንዳይሰማ በምስጢር ጠብቁት። ይህን ትዕዛዝ አስተላልፎልን ኢቫን ኩዝሚች አሰናበተን። ሽቫብሪንና እኔም ስለዚሁ እያወጋን በአንድነት ወጣን። እንዳው መጨረሻው ምን የሚሆን ይመስላል አልኩት። እግዚአብሔር ይወቀው ሲል መለሰልኝ። እስቲ እናየዋለን። እስካሁን በበኩሌ ምንም እንግዳ ነገር አልታየኝም። በእርግጥ እዚህ ላይ ንግግሩን አቋርጦ በፉጨት እያንጎራጎረ በሐሳብ ተዋጠ። ከፍተኛ ጥንቃቄ ብናደርግም የፑጋቼቭ መምጣት መርዶ በምሽጉ ውስጥ ተሰራጨ። ኢቫን ኩዝሚች ባለቤቱን ቢያከብራትም የተላከለትን ወታደራዊ ምስጢር ያካፍላታል ማለት ዘበት ነው። የጄኔራሉ መልእክት እንደደረሰውም አባ ጀራዚም ከኦሬንበርግ በምስጢር የሚጠብቁት ዜና እንደተላከላቸው ለቫሲሊሳ የጎሮቭና ሹክ ብሏት በዘዴ አግልሏት ነበር። እርሷም ወደ ቄሱ ቤት ወዲያውኑ እንድትሮጥ ከመገፋፋቱም በላይ ብቻዋን እንዳትቀር በሚል ሰበብ ማሻንም ይዛለት እንድትሄድ አድርጓል። የቤቱ ብቸኛ ባለቤት በመሆኑም በፍጥነት ካስጠራን በኋላ ፖላሻ እንኳ ጉዳዩን እንዳትሰማበት ሲል ቁም ሳጥን ውስጥ ቆልፎባት ነበር። ቫሲሊሳ የጎሮቭና ከቄሱ ሚስት ምንም አይነት ፍንጭ ሳታገኝ ወደ ቤቷ እንደተመለሰችም ፖላሻን ቁም ሳጥን ውስጥ አሽጓት ባሏ ስብሰባ ማካሄዱን ደረሰችበት። እንደተጫወተባት ተገንዝባም ስለ ጉዳዩ አጥብቃ ጠየቀችው። ሆኖም ኢቫን ኩዝሚች ተዘጋጅቶበት ነበርና ነገሩ እንዲህ ነው ወዳጄ፣ ሴቶቻችን ምድጃዎቻቸውን በድርቆሽ ሳር ማሟሟቁን ስራችን ብለው ተያይዘውታል። እናም ይህ ደግሞ አደጋ ሊያስከትል ስለሚችል ወደፊት በጭራሮና በቅጠላቅጠል እንጂ በድርቆሽ እንዳይሞክሩ ጥብቅ ማስጠንቀቂያ አስተላልፌያለሁ በማለት ያላንዳች መረበሽ አስቂኝ መልሱን አስቀመጠላት። ታዲያ ፖላሻን ቁም ሳጥን ውስጥ ለምን ቆለፍክባት? አለችው። እኔና ማሻ እስከምንመለስ ድረስ ቁም ሳጥን ውስጥ የታሸገችበት ምክንያት ምን ይሆን? ኢቫን ኩዝሚች ያልጠበቀው ጥያቄ ስለተደቀነበት መላቅጡ የጠፋው መልስ አጉተመተመ። ቫሲሊሳ የጎሮቭና የባሏን እስስትነት ተረድታና አጥጋቢ ምላሽም እንደማታገኝ ገምታ ጥያቄዋን ወደ ጎን በመተው ስለ አኩሊና ፓምፊሎቭና ባልትና ማውሳቷን መረጠች። ባሏ የደበቃት ጉዳይ ምን እንደው ለማወቅ ስትል እንቅልፍ በዓይኗ ሳይዞር አደረች። ጠዋት ከቤተ ክርስቲያን ስትመለስ ኢቫን ኢግናቲች የምሽጉ ብቸኛ መድፍ አፈሙዝ ውስጥ ሕፃናት ያጎሩትን ቡትቶ፣ ድንጋይ፣ የእንጨት ስንጣሪ፣ አጥንትና ሌሎች ቅራቅንቦዎችን ሲያራግፍ ተመለከተችው። ይህ ወታደራዊ መሰናዶ ለምን ይሆን ስትልም ራሷን ጠየቀች። የኪርጊዞችን ወረራ ፈርተው ይሆን? እንዲህ ያለውን ቀላል ጉዳይ ደግሞ ኢቫን ኢግናቲች በምንም አኳኋን አይደብቀኝም። ያቅበጠበጣትን ይህን እንቆቅልሽ እንዲፈታላትም ኢቫን ኢግናቲችን ጠራችው። ልታዘናጋው ብላም ቫሲሊሳ የጎሮቭና ስለገጠማቸው ችግር ዙሪያ ጥምጥም ጥያቄዎች ከደረደረችለት በኋላ በረጅሙ ተንፍሳ ራሷን እየነቀነቀች
የእግዚአብሔር ያለህ የፈጣሪ ያለህ ምን አይነት መርዶ ነው? እንደው መጨረሻችንስ ምን ይሆን?
አለችው። አይጨነቁ እመቤቴ አላት ኢቫን ኢግናቲች። እግዚአብሔር መሐሪ ነው። በቂ ወታደሮችና ባሩድ አለን። መድፉንም ይኸው አጸዳድቼዋለሁ። ፑጋቼቭን እንደምንደመስሰው ተስፋ እናደርጋለን። አምላክ ምሕረቱን ካወረደልን የአውሬ ራት አንሆንም።
ለመሆኑ ፑጋቼቭ ማን ነው?
ስትል ቫሲሊሳ የጎሮቭና ጥያቄዋን ደቀነችበት። ኢግናቲች ነገር እንዳመለጠው ተገንዝቦ ምላሱን ነከሰ። ግን የፈሰሰ ውሃ ይታፈስ። ቫሲሊሳ የጎሮቭና ለማንም ሰው እንደማትተነፍስ ቃል ገብታለት እንዲነግራት ወጥራ ያዘችው። እርሱም በዝርዝር አወጋላት። በእርግጥ ቫሲሊሳ የገባችለትን ቃል ኪዳን ጠብቃለች። ከቄሱ ሚስት በስተቀር ለሌላ ሰው ትንፍሽ አላለችም። ለዚያውም ሜዳ ለሜዳ የምትዞረውን የቄሱን ሚስት አንዲትም ላም የፑጋቼቭ ተከታዮች እንዳይነዱባት ስለሰጋች ብቻ ነበር ሹክ ያለችላት። ወዲያው ሰፈርተኛው በሙሉ ስለ ፑጋቼቭ ያወካ ጀመር። ወሬው ቀንድና ጭራ እያበቀለ ተዛመተ። በአቅራቢያ ያሉ መንደሮችንና ምሽጎችን እንዲሰልልለት አዛዡ 50 አለቃውን ኮዛክ ላከው። ማክሲሚችም በ2 ቀናት ውስጥ ተመልሶ ከምሽጋቸው ጥቂት ፈቀቅ ብሎ በተንጣለለው መስክ ላይ እሳት በየስፍራው ሲንቀለቀል ማየቱንና ከባሽኪሮች እንደሰማውም የጠላት ጦር ወደ ምሽጋቸው በመትመም ላይ እንደሆነ አረዳው። ርቆ ለመሰለል በመፍራቱም ተጨማሪ መረጃ እንዳላመጣለት ነገረው። በምሽጉ ውስጥ የሚኖሩ ኮዛኮች በዚያው ሰሞን ያልተለመደ እንቅስቃሴ ማሳየት ጀመሩ። በየጎዳናው መሃል እጅብ ብለው እየቆሙ ሲንሾካሾኩ ይቆዩና ወታደር ብቅ ሲልባቸው ይበተናሉ። ሰላዮች በመካከላቸው እንዲሰገሰጉም ተደረገ። ዩላይ የተባለው ሰው ጠቃሚ መረጃዎችን ለአዛዡ ማጉረፍ ያዘ። እንደ ዩላይ አባባልም 50 አለቃው ቀደም ሲል ያቀረበው መረጃ አሳሳች መሆኑንና እንዲያውም ያ መሰሪ ኮዛክ ራሱ ወንበዴዎቹ መንደር በመዝለቅ መሪያቸው ዘንድ ቀርቦ እንደነበር፣ እጁን ለመሳም መታደሉንና ከእርሱ ጋር ረጅም ውይይት ማድረጉን ለብጤዎቹ እንዳበሰራቸው በማውሳት 50 አለቃውን ኮዛክ አጋለጠው። አዛዡም 50 አለቃውን ወደ እስር ቤት አስገብቶ በቦታው ዩላይን ተካበት። ይህም እርምጃው በኮዛኮች ዘንድ ግልጽ ቅሬታን ፈጠረ። ኢቫን ኢግናቲች እንኳ የአዛዡን ትዕዛዝ በሚያስፈጽምበት ወቅት የሚቀጥለው ያንተው ተራ ይሆናል፣ አንተ አድርባይ እያሉ በይፋ ሲወርፉት በገዛ ጆሮው ሰምቷል። አዛዡም ማክሲሚችን እስር ቤት ባስገባው ዕለት ለምርመራ ሊያስቀርበው ተዘጋጅቶ ነበር። ግን በደጋፊዎቹ ትብብር መሆን አለበት 50 አለቃው ከእስር ቤት አመለጠ ተባለ። የአዛዡን ጭንቀት ያባባሰው ሌላ ድርጊትም ተከሰተ። አንድ ባሽኪር የአመፅ ወረቀት ሲበትን እጅ ከፍንጅ ስለተያዘ አዛዡ እንደለመደው ቫሲሊሳ የጎሮቭናን በዘዴ አስወግዶ መኮንኖቹን እንደገና ለመሰብሰብ አቀደ። ግን ኢቫን ኩዝሚች ግልጽና ሐቀኛ ሰው በመሆኑ ከዚህ በፊት ከተጠቀመው ቀላል ዘዴ በቀር ሌላ አማራጭ ብልሃት አጣ። ስሚኝ ቫሲሊሳ የጎሮቭና አላት ጉሮሮውን ጠራርጎ። አባ ጄዚራም ከከተማ ትኩስ ወሬ ደርሷቸዋል ይባላልና በማለት ሲጀምር
መዋሸትህ ይብቃ ኢቫን ኩዝሚች
ስትል አቋረጠችው።
ወጣ ስልልህ ስለ ዘመቻችሁ ስብሰባ ጠርተህ የኤሚሊያ ፑጋቼቭን ወረራ ልታብጠለጥሉ ነው።
ኢቫን ኩዝሚች አይኖቹን በለጠጠ። እንግዲያውስ ወዳጄ አላት፣ አውቀሽዋልና ከፈለግሽ ከዚህ ሁኚ፣ ባለሽበት እንወያያለን።
እንዲያ ይሻላል አንጀቴ
አለችው።
መዋሸት አያዋጣም። በል መኮንኖችን አስጠራቸው።
እንደገና ተሰበሰብን። በአንድ መሃይም ብጤ ኮዛክ የተሞነጫጨረውን የፑጋቼቭን መግለጫ ኢቫን ኩዝሚች ባለቤቱ ባለችበት አነበበልን። ወሮ በላው ወደ ምሽጋችን በቅርቡ እንደሚመጣና ኮዛኮቹም ሆኑ መደበኛ ወታደሮች ሁሉ እጃቸውን እንዲሰጡት፣ ለመከላከል ቢሞክሩ ግን ሞት እንደሚጠብቃቸው የሚያስጠነቅቅ መልእክት ነበር። ሆን ተብሎ መልእክቱ የረቀቀው ባልተገራና የዋሆችን በሚያሸብር ቋንቋ ነበር።
ሞላጫ
አለችው የአዛዡ ሚስት።
ምንኛ ቢደፍረን ነው እንዲህ ያለ ድርድር ያቀረበልን? ሄደንለት እግሩ ስር ልንበረከክለት። አይ ውሾ፣ ለ40 ዓመታት በውትድርና ሙያ በመቆየታችን ብዙ ነገሮችን እንደምናውቅ መገንዘብ ተሳነው። ይህን ወሮ በላ የሚሰማ አዛዥ ይኖራል ማለት ዘበት ነው።
የሚሰማ የለም በይ አላት ኢቫን ኩዝሚች። ወንበዴው እኮ ብዙ ምሽጎችን ማርኳል ይባላል። ኧረ ኃይለኛ ነው አለ ሽቫብሪንም። ያን በቅርቡ እናረጋግጣለን አለ አዛዡ። ቫሲሊሳ የጎሮቭና የመጋዘኑን ቁልፍ አምጪ። ኢቫን ኢግናቲች ያን ባሽኪር አምጣውና እግረ መንገድህንም ዩላይ ጅራፉን ይዞ ብቅ እንዲል ንገረው።
እስቲ ትንሽ ታገስ ኢቫን ኩዝሚች
አለችው ቫሲሊሳ የጎሮቭና ከተቀመጠችበት እየተነሳች።
ማሪያ ኢቫኖቭናን ከቤት ላስወጣት፣ ጩኸቱን ስትሰማ ትደነግጣለች። እኔም ራሴ ብሆን እውነቴን ነው እንዲህ ያለውን ምርመራ አልወደውም። ያበርታችሁ።
ከጥንት ጀምሮ እስረኛን ማሰቃየት በሕጋዊነቱ ስር የሰደደ በመሆኑ ያን ለመሰረዝ የወጣው የምህረት አዋጅ ከቶ ተግባራዊ ሊሆን አልቻለም ነበር። አንድ ወንጀለኛ ጥፋቱን ማመኑ ወንጀለኛነቱን ቁልጭ አድርጎ ያሳያል የሚለው እምነት መሰረተ ቢስ ከመሆኑም በላይ ከፍትህ ጋር ይቃረናል። ምክንያቱም እስረኛው ወንጀለኛነቱን መካዱ ነፃ እንደማያደርገው ሁሉ አምኖ መቀበሉም ወንጀለኛነቱን አያረጋግጥም። ዛሬም ቢሆን አልፎ አልፎ ያ የጭካኔ ልምድ በመወገዱ የሚያጉረመርሙ ጊዜ ያለፈባቸው ዳኞች አይታጡም። በዚያን ዘመንም ዳኞችም ሆኑ ተከሳሾች ቁም ስቃይ የማሳየቱን ተግባር አስፈላጊነት እምብዛም አልተከራከሩበትም። ስለሆነም የአዛዡ ትዕዛዝ በዙሪያው የነበሩትን ሰዎች አላስገረማቸውም ወይም አላስደነገጣቸውም። ኢቫን ኢግናቲች ወደ ባሽኪሩ ሄዶ በጥቂት ደቂቃዎች ውስጥ እስረኛውን ይዞ መጣ። አዛዡም እንዲቀርብለት ትዕዛዝ ሰጠ። እግሮቹ በእግር ብረት የተጠፈሩት ያ ባሽኪር ቆቡን አውልቆ እንደያዘ እንደምንም ብሎ በማዝገም ደፉን አልፎ በሩ ስር ቆመ። ገና ስመለከተው በረዶ ሆንኩኝ። ያን ሰው ከቶ ልረሳው አልችልም። የ70 ዓመታት ገደማ ሰው ይመስላል። አፍንጫውና ጆሮዎቹ የሉም። ጭንቅላቱን ተላጭቷል። የሚታየው ግራጫ ሪዙ ብቻ ነው። አጠር ያለ ሰው ሲሆን ያገጠጠው አጽሙ እንደ ደጋም ቢጎብጥም አይኖቹ እሳት ይተፋሉ። ታዲያስ አለው አዛዡ። በፊቱ ላይ ያሉት አሰቃቂ ምልክቶች ቀደም ሲል በ1741 ተፋፍሞ የነበረው የባሽኪሮችን አመጽ ለማፈን ሲል የዘውድ አገዛዙ ፈጽሞባቸው የነበረውን የጭካኔ ቅጣት አስታውሱት። ለካስ ከዚህ በፊት ከወጥመዳችን የገባህ ልማደኛ ተኩላ ነህ። ከጭንቅላትህ መገመስ እንደምገምተው ስታምጽ የመጀመሪያ ጊዜ አይደለም። ጠጋ በል። ለመሆኑ ማነው ወዲህ የላክህ? ባሽኪሩ አንዲት ቃል ሳይተነፍስ ትክ ብሎ ተመለከተው። ተናገር እንጂ ሲል ቀጠለ ኢቫን ኩዝሚች። ሩሲያኛ አይገባህም? ወደ ምሽጋችን ማን እንደላከው እስቲ በቋንቋችሁ ጠይቀው ዩላይ። ዩላይም በታታሮች ቋንቋ የአዛዡን ጥያቄ ደገመለት። ባሽኪሩ ግን በድን ሆኖ ከመታየቱ በቀር ምንም አይነት ቃል አልወጣውም። እሺ አለ አዛዡ። አሁኑኑ ትናገራታለህ። ይህን እንደ ጨሌ ጥብቆ የተዥጎረጎረ ልብሱን አውልቀለት ጀርባውን ገሽልጥልኝ። ልብ አድርግ ዩላይ፣ ሞቅ አድርገህ በልልኝ። ሁለት ጠና ያሉ ወታደሮች ልብሱን አውላለቁለት። ያ ምስኪን ሰው እንደ መደንገጥ አለ። ሕፃናት እንደሚያዋክቡት እንስሳ ተርበተበተ። ከወታደሮቹ አንደኛው በብብቱ ሰቅስቆ አንስቶ ሲያዝለውና ዩላይ ጅራፉን ብድግ አድርጎ ሲያጮህበት ባሽኪሩ ራሱን እንደደፋ አፉን ከፈት ከደን በማድረግ የሲቃ ድምፅ አሰማ። በምላሱ ፋንታ ብቅ ያለው ጁሽ ጣት የመሰለ አካል ነው። ሁሉም ግርም አላቸው። ከዚህ ወዲያ አለ አዛዡ፣ ከዚህ ሰው ምንም አይነት ፍንጭ ለመስማት የምችል አይመስለኝም። ወደ እስር ቤቱ መልስልኝ ላይ። ከእንግዲህ ክቡራን ወደሚጠብቁን ሌሎች ቁም ነገሮች እንመለስ። ውይይታችንን ለመክፈት በዝግጅት ላይ እንዳለን ቫሲሊሳ የጎሮቭና እየተንቀጠቀጠችና ቁና ቁና እየተነፈሰች ከክፍሉ ዘው ብላ ገባች። ምን ሆንሽ? አላት አዛዡ በድንጋጤ።
ጉድ ሰምቼ መጣሁ ልጄ
አለች ቫሲሊሳ የጎሮቭና።
ከሐይቁ በታች ያለው ምሽግ ዛሬ ጠዋት ተያዘ። የአባ ጀራዚም አሽከር ከዚያው አሁን ገና መምጣቱ ነው። ሲወረር በዓይኑ አይቷል። አዛዡና መኮንኖቹ በሙሉ ተሰቅለዋል። ወታደሮቹንም በሙሉ አስረዋቸዋል። አንዱን ሳንጨብጠው ወንበዴዎቹ እኛም ዘንድ መድረሳቸው ነው።
ባልታሰበው መርዶ ሁሉም ክፉኛ ደነገጡ። ትሑትና ዝምተኛ ወጣት የነበረው የዚያን ምሽግ አዛዥ አውቀዋለሁ። ከ2 ወራት በፊት እርሱና ሚስቱ ወደ ኦሬንበርግ ሲያልፉ ኢቫን ኩዝሚች ቤት አርፈው ነበር። ምሽጋቸው ከምሽጋችን እምብዛም አይርቅም። የፑጋቼቭ ወረራ በራችንን እያንኳኳ ነው። የማርያ ኢቫኖቭናን ዕጣ አሰላሰልኩና በሐዘን ተዋጥኩ። ኢቫን ኩዝሚች አልኩት አዛዡን፣ ምሽጋችንን እስከ መጨረሻው የደም ጠብታ ድረስ ከወራሪዎቹ መጠበቁ ተግባራችን ነው። ይህን ሁላችንም እንገነዘባለን። ግን ለሴቶቹ ደህንነት ማሰብ አለብን። ወደ ኦሬንበርግ ወይም ወንበዴዎቹ ወደማይደርሱበት ደህና ምሽግ ሴቶቹን ላካቸው። ኢቫን ኩዝሚች ወደ ሚስቱ ዞር ብሎ እስቲ አዳምጪኝ ሆዴ፣ ወንበዴዎቹን ተቋቁመን እስከምንመልሳቸው ድረስ ወደ ሆነ ስፍራ ብንልካቸው አይሻልም? አላት።
ኧረ ወዲያ
በማለት መለሰችለት።
ለመሆኑ ጥይት የማይነካው ምሽግ አለ? ይኸው ቬለጎርስክስ መቼ አመለጠ? በዚህ ምሽግ ለ22 ዓመታት ኖረናል። ጌታ ያውቅልናል። ጥንት ከባሽኪሮችና ከኪርዚጎች ወረራዎች እንዳዳነን ሁሉ ዛሬም ከፑጋቼቭ ወረራ ነፃ ያወጣናል።
እንግዲያውስ አንጀቴ አላት ኢቫን ኩዝሚች፣ በምሽጋችን ከተማመንሽ ከዚሁ ቆይ። ግን ማሻን ምን እናድርጋት? ድል ከተቀዳጀን መልካም፣ ምሽጋችንን ቢያጥለቀልቁትስ?
ቢሆንም
ብላ ቫሲሊሳ የጎሮቭና ከመጠን በላይ ስለተደናገጠች ንግግሯን ለመጨረስ አልቻለችም። አይሆንም ቫሲሊሳ የጎሮቭና አላት አዛዡ። ምናልባትም በሕይወት ውስጥ ለመጀመሪያ ጊዜ ምክሩ እንደሚሰራለት ተገንዝቦ፣ ማሻ እዚህ መቆየት የለባትም። ወደ ኦሬንበርግ ክርስትና እናቷ ዘንድ መላክ ይኖርብናል። ከዚያ በቂ ወታደሮችና መድፎች አሏቸው። የከተማቸውም ግንብ የሚበገር አይደለም። ስለዚህ አብራችሁ እንድትሄዱ መክርሻለሁ። በዕድሜሽ የገፋሽ ሰው ነሽና ምሽጋችን ከተወረረ ሊደርስብሽ የሚችለውን ማን ያውቃል?
ይወረራ
አለች ቫሲሊሳ የጎሮቭና።
ማሻን እንላካት፣ እኔን ግን ትሄድልኛለች ብለህ አታልም። አላደርገውማ። በዚህ ዕድሜ ተለይቼ ሄጄ በማላውቀው ሀገር ብቻዬን መቃብር አላሰስም። አብረን እንደኖርን አብረን እንሞታለን።
በዚሁ እንደምድመዋ አላት አዛዡ። እንግዲያውስ አንዘግይ፣ ሂጂና ማሻን ለጉዞ አዘጋጃት። ነገውኑ በማለዳ እንልካታለን። ትርፍ ሰው ባይኖረንም እንደምንም ብለን ሸኝ እንዲያጅባት እናደርጋለን። ለመሆኑ አሁን የት ነች?
አኩሊና ፓምፊሎቭና ቤት
አለችው ሚስቱ።
የሐይቁ ዳርቻ ምሽግ መያዙን ስትሰማ አጥወልውሏት ነበር። ሳትታመም አልቀረችም። አይ ፈጣሪ፣ እንዲያው ምን አመጣህብን?
ቫሲሊሳ የጎሮቭና ልጇን ለመሸኘት ቆረጠች። በአዛዡ ክፍል ውስጥ ውይይቱ እንደቀጠለ ነበር፣ ግን እኔ አልተሳተፍኩበትም። ምን እንደተባባሉም በውል አልሰማሁም። ማሪያ ኢቫኖቭና ገርጥታና አይኖቿ ደም መስለው ወደ ገበታ ቀረበች። አለወትሯችን በዝምታ ጎራርሰን ወዲያውኑ ተነሳን። ተሰነባብተንም ወደ የመኝታችን አመራን። እኔ ግን ሰይፌን የረሳው መስዬ እንደገና ተመለስኩ። ማሪያ ኢቫኖቭናን ብቻዋን ለማግኘት ፈልጌያለሁ። እንደተመኘሁትም በሩ ላይ ተገናኘንና ሰይፌን አቀበለችኝ።
ደህና ሁንልኝ ፒዮትር አንድሬች
አለችኝ እየተንሰቀሰቀች።
ወደ ኦሬንበርግ መሄዴ ነው። በደስታ ኑርልኝ። ጌታችን ፈቃዱ ከሆነ እንደገና እንገናኝ ይሆናል። ካላለልንም
ደህና ሰንብችልኝ አንጀቴ አለኝታዬ። ምንም ልሁን ምን ሐሳቤና ጸሎቴ ሁሉ ለአንቺ ብቻ መሆኑን ተረጅልኝ። ማሻ ደረቴ ላይ ተለጥፋ ተንሰቀሰቀች። ጭምቅ አድርጌ ስሜያት ከቤቷ ውልቅ አልኩ። ምዕራፍ 7። ማጥቃት። ስማኝ ጭንቅላቴ፣ አንተ የኔ ራስ፣ 33 ዓመት ያለማሰለስ ስትባትል ቆይተ ልብ እስኪፈርስ ስንዝር ፈቅ ሳትል ካለህበት ቦታ አጠገብ ሳይደርስ ሀብትም ሆነ ደስታ በፈጸምከው ጀብዱ ሳታገኝ እርካታ በገመድ መሸምቀቅ ሆነ ያንቱ ውለታ። ከባህል ዘፈን የተወሰደ። ማሪያ ኢቫኖቭናን ስታልፍ ለማየትና ለመጨረሻ ጊዜ ለመሰናበት ስል ጎህ ሲቀድ ከምሽጋችን በር ላይ ለመገናኘት ስላሰብኩ አልተኛሁም። ልብሴንም አላወለቅኩም። በራሴ ላይ ታላቅ ለውጥ እንደመጣብኝ ተገነዘብኩ።
እስካሁን ከደረሰብኝ ሐዘንና ትካዜ ይልቅ በዛች ሰዓት የወጠረኝ የአእምሮ ጭንቀት በጣም ከባድ ነበር። ከመለየት ስቃይ ጋር የተሳሰረ እጅግ የሚያስደስቱ የተስፋ ጭላንጭሎች፣ ማለትም የመጣብንን አደጋ በወኔ የመጠባበቅና አኩሪ ተግባር የመፈጸም ጽኑ ፍላጎትም በውስጤ ሰርጿል። ሌሊቱ እንደምንም አለፈ። ልክ ልወጣ ስል በሩ ተከፍቶ አንድ 10 አለቃ ፊቴ ከቸቻለና ከኛ ጋር የነበሩት ኮዛኮች በሌሊት ምሽጉን ጥለው እንደሄዱ፣ ዩላይንም አስገድደው እንደወሰዱትና ያልታወቁ ሰዎች በአካባቢው በፈረስ እንደሚዘዋወሩ ገለጸልኝ። ማሪያ ኢቫኖቭና በቶሎ ጉዞዋን ለመጀመር አለመቻሏ አስደነገጠኝ። ለ10 አለቃው ጥቂት መመሪያዎች በጥድፊያ ከሰጠሁት በኋላ ወደ አዛዡ ቤት ገሰገስኩ። በመንጋት ላይ ነበር። መንገዱን ይዤ በፍጥነት በመራመድ ላይ ያለው ስሜ ሲጠራ ሰማሁ። ቆምኩኝ። ወዴት ነው የምትከንፈው? አለኝ ኢቫን ኢግናቲች እየደረሰብኝ። ኢቫን ኩዝሚች ከምሽጉ ሰገነት ላይ ነው፣ ወደ አንተ ልኮኛል። ፑጋቼቭ መጣ እኮ አለ። ማሪያ ኢቫኖቭና ሄዳለች ብዬ ጠየቅኩ፣ ልቤ ታምቡር እየመታ። ስለዘገየች አልተሳካላትም ሲል መለሰልኝ ኢቫን ኢግናቲች። ወደ ኦሬንበርግ የሚወስደው መንገድ ተዘግቷል፣ ምሽጉም ተከቧል። አስጊ ሁኔታ ላይ ነን ፒዮትር አንድሬች። በተፈጥሮ ጉብታ ወደ ሆነውና በአጥር ወደ ተከለለው ምሽጋችን ሰገነት አመራን። የምሽጉ ነዋሪዎች በሙሉ ከዚያ ታጉረዋል። ወታደሮቹ ጠመንጃዎቻቸውን አንግተው በተጠንቀቅ ቆመዋል። ከአንድ ቀን በፊት እየተሳበ የተወሰደው መድፍ ተጠምዷል። አዛዡም ላይና ታች በመንጎራደድ አነስተኛ ጦሩን ይጎበኛል። የአደጋው መቃረብ የአባት ጦረኞቹን ወኔ የቀሰቀሰ ይመስላል። 20 የሚሆኑ ፈረሰኞች ከምሽጉ ብዙም ከማይርቀው አውላላ ሜዳ ላይ ሽምጥ እየጋለቡ ነው። ኮዛኮች ይመስላሉ። በረጅም መለያቸውና በቀስት ማህደራቸው በቀላሉ ተለይተው የሚታወቁት ባሽኪሮችም በመካከላቸው ይገኛሉ። አዛዡ ጦሩን ከጎበኘ በኋላ ቀጥሎ ያለውን ተናገረ። እንግዲህ ጎበዝ፣ ዛሬ ለውዲቷ ንግስታችን ጋሻ መሆን አለብን። ቆራጥና ታማኝ አሽከሮች መሆናችንን ለመላው ዓለም በይፋ ማሳየት ይኖርብናል። ወታደሮቹ ከፍ ባለ ድምፅ ወኔያቸውን ገለጹ። ሽቫብሪን አጠገቡ ቆሞ ወደ ጠላት አተኩሮ ያያል። በአውላላው ሜዳ ላይ ያሉት ፈረሰኞች የምሽጋችንን የውስጥ እንቅስቃሴ በመመልከታቸው ተሰባስበው ስለ ሁኔታው ውይይት ይዘው ነበር። አዛዡ ኢቫን ኩዝሚች ወደ እነሱ መድፉን እንዲያዞር በማዘዝ ራሱ ተኮሰው። የመድፉ ጥይት አደጋ ሳያደርስ በአናታቸው ላይ በረረ። ፈረሰኞቹም ተበታትነው እየጋለቡ ከመቅጽበት ተሰወሩ። አውላላው ሜዳ እርቃኑን ቀረ። ወዲያው ቫሲሊሳ የጎሮቭና ልትለያት የማትሻውን ማሻን አስከትላ ከሰገነቱ ላይ ብቅ አለች።
ታዲያስ
አለች የአዛዡ ሚስት።
ጦርነቱ እንዴት ይዟቸዋል? ጠላትስ የት ደረሰ?
አለች ጭር ያለውን ሜዳ እየቃኘች። አዛዡም ከዚህ ብዙም አይርቅ፣ እግዚአብሔር መጨረሻውን ያሳምርልን። ፈራሽ እንዴ ማሻ? አለ።
እንዲያውም አባዬ
ስትል መለሰች ማሪያ ኢቫኖቭና።
ይበልጥ የምፈራው ብቻዬን ወና ቤት ታቅፌ መቀመጡን ነው።
ይህን ተናግራ ወደ እኔ በመመልከት የሞት ሞቷን ፈገግታ አሳየችኝ። ትናንት በእጇ የሰጠችኝ ጎራዴ ታወሰኝና ለፍቅረኛዬ ሕይወት ዘብ የቆምኩ ይመስል እጀታውን ሳላውቀው አፈፍ አደረግኩት። ልቤ በውስጤ ነደደ። ጋሻዋ ነኝ ብዬ አሰብኩ። ለጣለችብኝ አደራ ብቁነቴን ለመግለጽ የምችልበትን ወሳኝ ወቅት በታላቅ ጉጉት እጠባበቅ ጀመር። ከምሽጋችን ግማሽ ኪሎ ሜትር ርቀት ላይ ካለው ጉብታ በስተጀርባ ሌሎች ፈረሰኞች እየተንጋጉ ብቅ ብለው ሜዳው እንደገና ጦር በሚሰብቁ ቀስትና ደጋም በታጠቁ ሰዎች ተጥለቀለቀ። በመካከላቸው ሐምራዊ እጀ ጠባብ የለበሰ አንድ ሰው ጎራዴውን መዞ ነጭ ድንጉላ ይጋልባል። ፑጋቼቭ ራሱ ነው። ፈረሱን አቆመውና አፍታ ሳይቆይ ተከበበ። በፑጋቼቭ ትዕዛዝ አራት ፈረሰኞች ሽምጥ ጋልበው ወደ ምሽጋችን ተጠጉ። ከመካከላቸውም ከድተውን የሄዱትን ሰዎች ለይተን አወቅን። አንደኛው ሉክ ብጤ ወረቀት ከራሱ በላይ ከፍ አድርጎ ይዟል። ሌላው ደግሞ ጫፉ ላይ የዩላይ ጭንቅላት የተሰካበት ጦሩን ከነቀነቀው በኋላ ጭንቅላቱን በአጥሩ ላይ አሻግሮ ወደኛ አንከባለለው። የምስኪኑ ጭንቅላት አዛዡ እግር ስር ዱብ አለ። ሽፍቶቹም በጩኸት
እንዳትተኩሱ፣ ከንጉሱ ፊት ቅረቡ፣ ንጉሱ እዚህ ናቸው
አሉን።
እኔው ንጉሥ እሰጣችኋለሁ
ሲል አንባረቀ ኢቫን ኩዝሚች።
ጎበዝ፣ ተኩስ ክፈቱ።
ወታደሮቻችን የጥይት ሩምታ አወረዱ። ደብዳቤውን ይዞ የነበረው ኮዛክ ከኮርቻው ላይ አጋድሎ ወደ መሬት ወደቀ። የቀሩት እየጋለቡ ተመለሱ። ማሪያ ኢቫኖቭናን አየት አደረግኳት። በደም የተለወሰውን የዩላይን ጭንቅላት ማየት ስለሰቀጠጣትና የጥይት ሩምታው ስላስደነግጣት በከፊል ልቧን የሳተች መሰለች። አዛዡ አንዱን የአስር አለቃ ጠርቶ ከሞተው ኮዛክ እጅ ወረቀቱን እንዲወስድ አዘዘው። አስር አለቃው ወደ ሜዳው ጋልቦ የሞተውን ሰውዬ ፈረስ በልጓም እየሳበ ተመለሰ። ደብዳቤውንም ለአዛዡ አስረከበ። ኢቫን ኩዝሚች ካነበበው በኋላ ቦጫጨቀው። ነገር ግን ወንበዴዎቹ ለማጥቃት በመዘጋጀት ላይ መሆናቸው በግልጽ ይታይ ነበርና ወዲያው ጥይቶቻቸው እያፏጩ በጆሮአችን በኩል ሽው ይሉ ጀመር። ጥቂት ቀስቶችም በአካባቢያችንና ዙሪያችን ባለው አጥር ላይ ተሰገሰጉ።
ቫሲሊሳ የጎሮቭና
ሲል ተጣራ አዛዡ።
ይህ ለሴቶች የሚሆን ቦታ አይደለም። ማሻን ወዲያው ውሰጃት። እስቲ ተመልከቺ፣ በድን ሆናለች እኮ።
ቫሲሊሳ የጎሮቭና በጥይቱ ሩምታ ተሸማቃ ስትፈራ ስትቸር አንገቷን አቃንታ ሜዳው ላይ የሚደረገውን ሸብረብ ተመለከተች። ቀጥሎም ወደ ባሏ ዞር በማለት
ኢቫን ኩዝሚች፣ ብንሞትም ብንተርፍም ያለነው በእግዚአብሔር እጅ ነው። በል ማሻን መርቃት። ማሻ ሂጂ አባትሽ ዘንድ።
ማሻ አመዷ ቡን ብሎ እየተብረከረከች ኢቫን ኩዝሚች ዘንድ ቀርባ ከጫማው ላይ ወደቀች። አዛውንቱ አዛዥ በላዩ ላይ ሶስት ጊዜ ካማተበ በኋላ ብድግ አድርጓት ሳማትና በሚንቀጠቀጥ ድምፅ እንዲህ አላት።
እንግዲህ ማሻ ደስታ የለሽ፣ ወደ እግዚአብሔር ጸልይ፣ እርሱም ጥሎ አይጥልሽም። እግዚአብሔር ፍቅሩንና ምክሩን ይለግስሽ፣ ጥሩ ባልም ያጋጥምሽ። ቫሲሊሳና እኔ አብረን እንደኖርን አንቺም አብረሽው ኑሪ። ደህና ሁኚ ማሻ። ቫሲሊሳ የጎሮቭና በይ በአስቸኳይ ከዚህ ገለል አድርጊያት።
ማሻ ትከሻው ላይ ተጠምጥማ ተንሰቀሰቀች።
እኛም እንሳሳም እስቲ
አለች የአዛዡ ሚስት ወደ ባሏ ተጠግታ እያነባች።
ደህና ሁን የኔ ኢቫን ኩዝሚች፣ አንተን ለማሳዘን የፈጸምኩት ካለ ማረኝ።
ደህና ሁኚ ወለላይ፣ ደህና ሁኚ
አለ አዛዡ አሮጊቷን ሚስቱን እቅፍ አድርጎ።
እንግዲህ ብቃ፣ ወደ ቤት ሂጂ። በይ ቶሎ በይ።
እናትና ልጁ ሄዱ። ማርያን አተኩሬ አየዋት። እሷም ወደ እኔ ዞር ብላ አንገቷን ደፋ አደረገችልኝ። ቀጥሎም ኢቫን ኩዝሚች ወደኛ ተመልሶ ሙሉ ትኩረቱን ከጠላት ላይ አሳረፈ። ወደ አለቃቸው በግልቢያ ያመሩ የነበሩት ወንበዴዎች ወዲያውኑ ከየፈረሶቻቸው ላይ ዱብ ዱብ ማለት ጀመሩ።
ቆራጡን
አለ አዛዡ።
ሊፋለሙን ነው።
በዚያ ወቅት አስደንጋጭና የሚሰቀጥጥ ድምፅ ተሰማ። ወንበዴዎቹ ባላቸው ኃይል ሁሉ ወደ ምሽጉ እየተንደረደሩ ነበር። መድፋችን ጎረሰ። ጠላቶቻችንም በጣም እስኪቀርቡን ድረስ እድል ከሰጠናቸው በኋላ በድንገት ተኮስን። ጥይቱ ወንበዴው መንጋ መሃል አረፈ። ወንበዴዎቹም በግራና በቀኝ ተበታትነው አፈገፈጉ። መሪያቸው ብቻውን ፊት ለፊት ቆሞ ቀረ። ጎራዴውን እየሰበቀ በጉጉት የሚያደፋፍራቸው ይመስላል። ጋብ ብሎ የነበረው ጩኸትና የሚሰቀጥጥ ድምፅ ወዲያውኑ አገረሸ።
እንግዲህ ጎበዝ፣
አለ አዛዡ፣
በሩን ክፈቱና ነጋሪት ጎስሙ። ወደፊት ጎበዝ፣ ተከተሉ።
አዛዡ ኢቫን ኢግናቲችና እኔ ራሴ ወዲያው በሰገነቱ በአንደኛው ወገን ቦታችንን ያዝን። ቃፊሮቹ ከመሸበራቸው የተነሳ ደርቀው ቀሩ።
በዚያ መንገድ ተራችሁ ጎበዝ፣
በማለት ጮኸ ኢቫን ኩዝሚች።
መሞት ካለብን መሞት ይኖርብናል። የወታደር ዕጣው ይኸው ነው።
አፍታ ሳንቆይ ወንበዴዎቹ ምሽጉን በኃይል ጥሰው ወረሩን። የነጋሪቱ ድምፅ ጸጥ አለ። ቃፊሮቹ ጠመንጃዎቻቸውን ወረወሩ። ተገፍትሬ ወድቄ ነበር። ሆኖም እንደገና ተነስቼ ከወንበዴዎቹ መሃል ገባሁ። አዛዣችን ራሱን ተመትቶ ቁልፎቹን እንዲያስረክብ ሲያዋክቡ ታየው። ልደርስለት በመጣደፍ ላይ ሳለሁ ጥቂት የፈረጠሙ ኮዛኮች አፈፍ አድርገውኝ ንጉሱን በመቃወምህ ዋጋህን ታገኛለህ እያሉኝ በቀበቷቸው ጠፈሩኝ። በየጎዳናው ላይ ተጎተትን። ነዋሪዎቹ ዳቦና ጨው ይዘው ከየቤታቸው ወጡ። የቤተ ክርስቲያን ደወሎች አስተጋቡ። ወዲያው ንጉሱ አደባባዩ ላይ ሆኖ ታማኝነታቸውን በቃለ መሐላ ለመግለጽ ከፊቱ የሚቀርቡትን እስረኞች በመጠባበቅ ላይ መሆኑን የሚገልጽ ጥሪ ከተሰበሰበው ሕዝብ መካከል ተሰማ። ወዲያው ሰው ወደ አደባባዩ ጎረፈ። እኛም ወደዚያው ተነዳን። ፑጋቼቭ ከአዛዡ መኖሪያ ቤት በረንዳ ባለመደገፊያ ወንበር ላይ ተኮፍሷል። በሐር ጉንጉን የተከፈፈ ቀይ እጀ ጠባብ ለብሷል። እሳት ከሚተፉ አይኖቹ ላይ ባለወርቅ ዝምዝም ቆቡን ደፋ አድርጓል። የማውቀው መሰለኝ። የኮዛክ አዛውንት ዙሪያውን ከበውታል። አባ ጂራዚም ከበረንዳው ፊት ለፊት ቆመውና ፊታቸው የተቀቀለ ሳምባ መስሎ እያንቀጠቀጣቸው መስቀላቸውን በእጆቻቸው እንደያዙ ቅጣት የሚጠብቃቸው ሰዎች ይቅርታ እንዲደረግላቸው በለሆሳስ ድምፅ የሚማጸኑ ይመስላሉ። አደባባይ ላይ መስቀያ እንጨት በጥድፊያ እየተተከለ ነበር። እኛ እንደደረስንም ባሽኪሮቹ ሕዝቡን እየገፈታተሩ ከፑጋቼቭ ፊት አቀረቡን። የደወሉ ድምፅ ጸጥ አለ። ሙሉ ጸጥታ ነገሰ።
አዛዡ የትኛው ነው?
ሲል ጠየቀ ፑጋቼቭ። ከድቶን የሄደው 50 አለቃ ከሕዝቡ መሃል ነጠል ብሎ ወደ ኢቫን ኩዝሚች አመለከተው። ፑጋቼቭ ሽማግሌውን በሚለበልብ ግልምጫ ከገረፈው በኋላ እንዲህ አለው።
እኔን ንጉሥን ለመውጋት እንዴት ደፈርክ? በል።
በመቁሰሉ ምክንያት የተዳከመው አዛዡ እንደምንም ብርታቱን አሰባስቦ ጎላ ባለ ድምፅ
አንተ የኔ ንጉሥ አይደለህም። አንተ ወሮ በላና አስመሳይ ነህ። አሁን ወሮ በላ ነህ፣ ትዘባኛለህ
በማለት ወረፈው። ፑጋቼቭ በሚያስፈራ አኳኋን ግንባሩን ቋጥሮ አንድ ነጭ መሐረብ አውለበለበ። ጥቂት ኮዛኮች ሽማግሌውን አዛዥ አንቀው መስቀያው እንጨት ስር ወረወሩት። ከ2 ቀን በፊት የተገረፈው አካለ ጎዶሎ ባሽኪር መስቀያው ላይ እግሮቹን አንፈራጦ ቆሟል። በእጆቹ ገመድ ይዞ ነበር። ከአንድ ደቂቃ በኋላም ምስኪኑን ኢቫን ኩዝሚች አየር ላይ ተንጠልጥሎ አየሁት። ቀጥሎም ኢቫን ኢግናቲች ከፑጋቼቭ ፊት እንዲቀርብ ተደረገ።
ቃለ መሐላ ፈጽም አለው ፑጋቼቭ። የታማኝነት ቃለ መሐላን ለእኔ ለንጉሥህ ፓዮትር ፌዎዶሮቪች ግለጽ። አንተ የኛ ንጉሥ አይደለህም
ሲል መለሰ ኢቫን ኢግናቲች በቆራጥነት።
አንተ ወሮ በላና አስመሳይ ነህ።
ፑጋቼቭ እንደገና መሐረቡን አውለበለበ። ከዚያም ያ ተወዳጅ መቶ አለቃ ከአዛዥ መኮንኑ ሬሳ ጎን ይወዛወዝ ጀመር። ቀጥሎም የኔ ተራ ደረሰ። ፑጋቼቭን በልበ ሙሉነት አየሁት። የቆራጦቹን ጓዶቼን ቃላት ለመድገም ተዘጋጀሁ። ሽቫብሪን የኮዛቭ እጀ ጠባብ ለብሶና በኮዛክ ሞድ ጸጉሩን ተቆርጦ በወንበዴዎቹ መካከል ቆሞ በማየቴ በጣም ተገረምኩ። ወደ ፑጋቼቭ ሄዶም ጥቂት ቃላት በጆሮ ሹክ አለው።
ስቀሉት
አለ ፑጋቼቭ እምብዛም ወደ እኔ መልከት ሳይል። ሸምቀቆ በአንገቴ ላይ ተጠለቀ። ጸሎት ማድረስ ጀመርኩ። እግዚአብሔር ኃጢአቴን ሁሉ ይቅር እንዲለኝና የምወዳቸውን ሁሉ እንዲጠብቅልኝ ተማጸንኩ። ወደ መስቀያው ተጎትቼ ተወሰድኩ። አትፍራ አሉኝ የያዙኝ ሰዎች በመደጋገም። ምናልባትም ሊያጽናኑኝ ፈልገው ይሆናል።
ቆዩ እናንተ እርጉሞች ቆዩ
የሚል የእሪታ ድምፅ ሰማሁ። የሞት ቅጣት ፈጻሚዎቹ ዝግጅታቸውን አቋረጡ። ዙሪያዬን ተመለከትኩ። ሳቪሊች ፑጋቼቭ ጫማ ላይ ወድቋል።
ሩህሩህ ጌታዬ ሆይ
ብሎ ጮኸ ምስኪኑ ሞግዚቴ።
የጌታዬን ልጅ አይግደሉብኝ። ካስፈለገም ከሱ ይልቅ እኔን ሽማግሌውን እንዲሰቅሉኝ እዘዟቸው።
ፑጋቼቭ አንድ ምልክት ሰጠና እኔም ወዲያውኑ ተፈትቼ ተለቀቅኩ። ንጉሳችን ምሕረት አድርገውልሃል አሉኝ ይዘውኝ የነበሩት ሰዎች። በዚያን ወቅት በመትረፌ ተደስቻለሁ ለማለት አልችልም። ቁጭትም አላደረብኝም። የዋጠኝ ስሜት ከመጠን በላይ መላቀጡ የጠፋ ነበር። ፑጋቼቭ ዘንድ በድጋሚ እንድቀርብና ከፊቱ እንድንበረከክ ተደረገ። ፑጋቼቭም ጅማታም እጁን ወደ እኔ ዘረጋ።
እጃቸውን ሳም፣ እጃቸውን ሳም
የሚል ድምፅ ከሁሉም አቅጣጫ ሰማሁ። እንደዚህ ካለ ከፍተኛ ውርደት ይልቅ ያን እጅግ የሚያሰቅቅ የሞት ጽዋ ብቀምስ እመርጥ ነበር።
ጌታዬ ፓየትር አንድሬች
አለኝ ሳቪሊች በሹክሹክታ ከኋላዬ ሆኖ እየነካካኝ።
እልኸኛ አትሁን፣ ምን አሻ እንትፍ ብለህ አረመኔውን ሳም፣ እጁን ሳም ማለቴ ነው።
እኔ ንቅንቅ አላልኩም። ፑጋቼቭ እንደገና እጁን ሰብስቦ
ምናልባት ክቡርነታቸው በደስታ ሰክረው ይሆናልና በሉ እስቲ አቁሟቸው
ሲል አፌዘብኝ። በዚያ አኳኋን በነፃ ተለቅቄም ግፉ ሲቀጥል የዓይን ምስክር ለመሆን በቃው። ነዋሪዎቹ በየተራ እየቀረቡ መስቀል በመሳለምና ለአስመሳዩ በመስገድ ታማኝነታቸውን መግለጽ ያዙ። ወታደሮቻችንም ከዚያው ነበሩ። ዱልዱም መቀስ ያነገበ የክፍለ ጦሩ ልብስ ሰፊ ወታደሮች እየጎነጎኑ እንደ ጅራት ያንጠለጠሉትን ጸጉራቸውን እየጎመደ ጣለባቸው። እነሱም ጸጉራቸውን እያራገቡ የፑጋቼቭን እጅ ከሳሙ በኋላ ምህረት እየተደረገላቸው ከጭፍሮቹ ጋር ተቀላቀሉ። ትርኢቱ 3 ሰዓት ያህል ፈጀ። በመጨረሻም ፑጋቼቭ ከወንበሩ ተነስቶ በመኮንኖቹ አጃቢነት ከበረንዳው ወረደ። በጌጥ ያሸበረቀና ሻሽ የመሰለ ፈረስ ቀረበለት። ሁለት ኮዛኮች ብብቱን ይዘው ወደ ላይ በማንሳት ኮርቻው ላይ አወጡት። አብረው ምሳ እንዲበሉ አባ ጅራዚም ተጋበዙ። ወዲያው የአንዲት ሴት እሪታ ተሰማ። ጥቂት ወንበዴዎች ቫሲሊሳ የጎሮቭናን እርቃነ ስጋዋን አስቀርተው ጸጉሯ እንደተንጨፈረረ ወደ በረንዳው ሲጎትቷት አየሁ። ከወንበዴዎቹ አንዱ ወፍራም ጃኬቷን ለብሶ ሲንጎማለል፣ ሌሎቹ ደግሞ በላባ የተጠቀጠቁ ፍራሾች፣ የሚያማምሩ ሳንዱቆች፣ የሻይ ማቅረቢያ ዕቃዎች፣ በእጅ ሥራ የተዋቡ የሐር ጨርቃ ጨርቆችና የቤት ቁሳቁሶች በየአይነቱ ወደ ውጭ ሲያግዙ ተመለከትኩ።
ጌቶቼ
በማለት ትጮኻለች ምስኪኑ አሮጊት።
በሰላም ልሙት፣ ይቅር ባይ አባቶቼ፣ ኢቫን ኩዝሚች ዘንድ ውሰዱኝ።
በድንገት ወደ መሰቀያው ስትመለከት የባሏን አስከሬን ለይታ አወቀችና
አረመኔዎች
ስትል ጮኸች። በሲቃ የምትይዘው የምትጨብጠው ጠፍቷት
እንዲህ ታደርጉት? ኢቫን ኩዝሚች የዓይኔ ብርሃን፣ ጀግናው ወታደር፣ የፕሩሲያ ሳንጃና የቱርክ ጥይት እንኳን ዝንብን እሺ አላሉትም ነበር። በእንዲያ በመሰለው ክቡር የጦር ሜዳ ሳይሆን በአንድ ወሮ በላ እጅ ሕይወቷ አለፈች
እያለች በምትንሰቀሰቅበት ወቅት የዚህችን አሮጊት ሹል ምላስ አሳርፍልኝ አለ ፑጋቼቭ። ወዲያው አንድ ወጣት ኮዛክ አናቷን በጎራዴ ተረከከውና ከበረንዳዋ ደረጃዎች ላይ ተዘረረች። ፑጋቼቭ መንገዱን ቀጠለ። ሕዝቡም ተከትሎት ጎረፈ። ምዕራፍ 8። ያልተጠራ እንግዳ። አካባቢ ጭር ብሏል። ከነበርኩበት ቦታ ደርቄ ቆሜያለሁ። በሚያሸብሩ ስሜቶች ግራ ተጋብቼ ሐሳቤን ለመሰብሰብ ተስኖኛል። ከሁሉም ይልቅ ከፍተኛ ጭንቀት ላይ የጣለኝ የማሪያ ኢቫኖቭናን ዕጣ አለማወቄ ነበር። የት ትሁን? ምን ሆና ይሆን? ለመደበቅ ችላለች? የተደበቀችበት ስፍራስ የሚያድናት ነው? እንዲህ በሚያስጨንቁ ሐሳቦች ተውጬ ወደ አዛዡ ቢሮ አመራው። ሁሉም ነገር ድብልቅልቁ ወጥቷል። ወንበሮቹ፣ ጠረጴዛዎቹና ቁም ሳጥኖቹ ተሰባብረዋል። ሳህኖቹ እንክትክት ብለዋል። ሁሉም ነገር ተዘርፏል። ወደ መኝታው ቤት የሚወስደውን ደረጃ በአንድ ትንፋሽ ወጥቼ በሕይወቴ ለመጀመሪያ ጊዜ ከማሪያ ኢቫኖቭና ክፍል ገባሁ። አልጋዋ ተመሰቃቅሏል። የልብሷ ቁም ሳጥን ተሰብሮ ውስጡ የነበረው ተወስዷል። አንዲት መብራት ጭል ጭል እያለች ነበር። መስኮቶቹ አጠገብ የተሰቀለው መስተዋት አልተሰበረም። የዚህች ትንሽ ክፍል ባለቤት ያቺ ልጃገረድ የት ይሆን ያለችው? አስደንጋጭ ሐሳብ በአእምሮዬ ብልጭ አለብኝ። እነዚያ ወንበዴዎች እጅ ገብታ ታየችኝ። ልቤ ቀጥ ያለ መሰለኝ። የፍቅረኛዬን ስም ጮክ ብዬ እየጠራሁ በምሬት አለቀስኩ። ከዚያም ዝቅተኛ ድምፅ ሰምቼ ዞር ስል ከቁም ሳጥኑ ኋላ ፖላሻን አየኋት። በጣም ገርጥታለች። እየተንቀጠቀጠች
አይ ጉድ ፒዮትር አንድሬይች
አለችኝ ተስፋ በመቁረጥ መልክ።
ከቶ ምን ቀን ነው? ምን አይነት መቅሰፍት ነው?
ማሪያ ኢቫኖቭና የት እንዳለች ታውቂያለሽ? ስል ጠየቅኳት በመቅበጥበጥ። ማሪያ ኢቫኖቭና ደህና ትሆን?
እሷስ ደህና ነች
ብላ መለሰችልኝ ፖላሻ።
አኩሊና ፓምፊሎቭና ቤት ተደብቃለች።
ቄሱ ቤት አልኩ በድንጋጤ። የእግዜር ያለ
ፑጋቼቭ ያረፈው ከዚያ እኮ ነው።
ከዚያች ክፍል ውልቅ ብዬ ከመቅጽበት ወጣሁና በመንገድ ያጋጠመኝን ሁሉ ልብ ሳልል ወደ ቄሱ ቤት ገሰገስኩ። በቤት ውስጥ ዋካታ፣ ሳቅና ዘፈን ደርቷል። ፑጋቼቭ ከጓደኞቹ ጋር እየፈነጠዘ ነበር። በሩጫ የደረሰችብኝን ፖላሻን የቄሱን ባለቤት በምስጢር እንድትጠራልኝ ላኳት። ከጥቂት ጊዜ በኋላ የቄሱ ባለቤት ከበረንዳው ላይ ብቅ አለችልኝ። አንድ ባዶ ጠርሙስ ታቅፋ።
ስለ እግዜር ብለሽ ማርያ ኢቫኖቭና የት እንዳለች ንገሪኝ
አልኳት በጭንቀት ተውጬ።
ጓዳ ውስጥ አልጋዬ ላይ ጋደም ብላለች
በማለት መለሰችልኝ።
አያድርስ እኮ ነው ፒዮትር አንድሬጅ፣ አሰቃቂ ነገር ሊገጥመን ነበር። ግን ለእግዚአብሔር ምስጋና ይግባውና ሳይሆን ቀረ። ወንበዴው ራቱን ሊበላ ገና አረፍ እንዳለ ያች ምስኪን ልጅ ከእንቅልፏ ነቅታ ቃሰተች። ከቆምኩበት ቦታ ውሃ ሆንኩ። እሱም ሰምቶ ኖሮ ማን ነው የሚያቃስተው ባክሽ ሲል ጠየቀኝ። ዝቅ ብዬ እጅ ከነሳው በኋላ የእህቴ ልጅ ነች ጌታዬ፣ ታማለች፣ የአልጋ ቁራኛ ከሆነች አንድ ሳምንት አለፋት አልኩት። ለመሆኑ ወጣት ነች? አዎን ጌታዬ ስለው እንግዲህ አስታስተዋውቂኝ አለኝ። የልቤ ምት ጨመረ፣ ተጨነቅኩ። እሺ ጌታዬ፣ ግን ልጅቷ ተነስታ ክቡርነትዎ ዘንድ ለመምጣት አትችልም አልኩት። ግድ የለም እኔው ራሴ ሄጄ አያታለሁ አለኝና ያርጉም ወደ ጓዳ ገባ። ከዚያስ ምን ያደረገ ይመስልሃል? መጋረጃውን ገልጦ ጭልፊት አይኖቹን ተከለባት። አበቃላት ብዬ ነበር። እግዚአብሔር ቸር ነው። ሽማግሌው ባለቤቴና እኔ የሰማዕታት ሞት ለመቀበል ቆርጠን ነበር። ወንድሜ ሙት ደግነቱ ያቺ ጉብል ለይታ አላወቀችውም። ያ እያሉ ፈጣሪ አለ። ረምሉን ሊያሳየን ነው ያቆየን። ወይኔ አይ ኢቫን ኩዝሚች፣ አይ ቫሲሊቭና የጎሮቭና፣ አይ ኢቫን ኢግናቲች
አለች የሞቱትን አስታውሳ።
አንተስ እንዴት ለቀቁህ? አሌክሲ ኢቫኒች ሽቫብሪንማ ጸጉሩን እንደ ኮዛኮቹ ተቆርጦ በገዛ ቤታችን እየፈነጠዘ ነው። ብልሃተኛ አይደል? ስለ ህመምተኛ የእህቴ ልጅ ስናገር እንዴት እንደገረመመኝ ባየኸው። በዓይኖቹ ሰርስሮኝ የገባብኝ ነው የመሰለኝ፣ ግን አሳልፎ አልሰጠኝም። ለዚህም ልናመሰግነው ይገባል።
በዚህ ጊዜ የእንግዶቹ የስካር ሁኔታ ተጋግሎ ነበር። በመሃሉ የአባ ጅራዚም ድምፅ ተሰማ። እንግዶቹ ቮድካ ስላዘዙ ለሚስቱ ይህንኑ ነግሯት ወዲያና ወዲህ ትራወጥ ጀመር።
ወደ ቤትህ ሂድ
አለችኝ።
ከዚህ መቆየት የለብህም። ወንበዴዎቹ ተሳክረው እየተራበሹ ነውና ከዚህ ዝር እንዳትል። ደህና ሁን ፒዮትር አንድሬች። የሚሆነው ይሆናል። ምናልባት እግዚአብሔር ይረዳናል።
የቄሱ ሚስት ወደ ቤት ገባች። ትንሽ ተንፈስ ብዬ ወደ መኖሪያዬ ተመለስኩ። አደባባዩን ሳቋርጥ ጥቂት ባሽኪሮች ተሰባስበው በመስቀያው ላይ የሚወዛወዙትን ሬሳዎች ቦት ጫማ ሲያወላልቁ አየሁ። ጣልቃ መግባቱ እንደማያዋጣኝ ተገነዘብኩና ንዴቴን በወዲያ አመቅኩ። ወንበዴዎቹ ላይና ታች እየተሯሯጡ የመኮንኖቹን መኖሪያ እየዘረፉ ነበር። ከቤት ስደርስ ከቫሲሊች ጋር በር ላይ ተገናኘን። ገና ሲያየኝ
ተመስገን አምላኬ
አለ።
እንደገና ወንበዴዎቹ እጅ ገብተሃል ብዬ ተጨንቄ ነበር። እንዲያው ምን ታስባለህ ጌታዬ ፒዮትር አንድሬች? እነዚህ ወሮበሎች ንብረታችንን ሙልጭ አድርገው ዘርፈውናል እኮ። ልብስ፣ አንሶላ፣ ሳህን ምንም አልቀራቸው። ግን ምንም አይደል፣ አንተን ከነ ሕይወትህ በመልቀቃቸው ለእግዚአብሔር ምስጋና ይግባው። ለመሆኑ የወንበዴዎቹን መሪ አውቀኸዋል ጌታዬ?
የለም፣ አላወቅኩትም። ማን ነው እሱ?
ምነዋ ጌታዬ፣ ሆቴል ሳለህ የቆዳ ኮትህን የሸለምከው ያን ሰካራም ፍጡር ረሳኸው?
አዲስ ኮት ነበር እኮ። ለመልበስ ሲሞክር እጅጌውን ተረተረው እንጂ።
ግርም አለኝ። በእርግጥም የፑጋቼቭና የዚያ ሰው መመሳሰል የሚያስደንቅ ነበር። አሁን ገና ፑጋቼቭና ያ ሰው አንድ መሆናቸውን ተረዳሁ። ምህረት የተደረገልኝ ምክንያት ምን እንደሆነም ደረስኩበት። እንዲህ ያለ እንግዳ ነገር አያስደንቅም? ለዚያ በረንዳ ዳር የሸለምኩት ኮት እኔን ከስቅላት ማዳኑና ከሆቴል ሆቴል ይንከራተት የነበረው ያ ሰካራም ዛሬ ምሽግ እየጣሰ መንግስትን በማናጋት ላይ መሆኑ ይገርማል።
እህል ብጤ አፍ አታደርግም
ሲል ጠየቀኝ ቫሲሊች።
እስከዚህ የሚጥም ነገር እንኳ የለም፣ ግን ለአንተ የምትሆን ታህል እንኳ እስቲ ልፈላልግ
ብሎኝ ወጣ አለ። ብቻዬን በመሆኔ ሐሳብ ውስጥ ተዘፈቅኩ። ምን ማድረግ አለብኝ? እዚሁ ምሽግ ውስጥ ለወንበዴው እየሰገዱ መቆየትም ሆነ ከጭፍሮቹ ጋር መቀላቀል ለአንድ መኮንን ውርደት መሆኑ ይገባኛል። በዚች ቀውጢ ወቅት ለእናት ሀገሬ ልዕልና ልሰለፍ በምችልበት ስፍራ መዋል እንዳለብኝ ሕሊናዬ ያስገነዝበኛል። ፍቅር ደግሞ ከማሪያ ኢቫኖቭና ጎን እንድቆምና ጥላ ከለላዋ እንደሆን በግዴታ ይገፋፋኛል። ሁኔታው በቅርብ ጊዜ ውስጥ መለወጡ እንደማይቀር ቢታየኝም የገጠማትን ከባድ ፈተና ማሰቡ ያንቀጠቅጠኛል። ከኮዛኮቹ መካከል አንዱ በመምጣቱ ከሐሳቤ ባነንኩ። እሱም እየተጣደፈ ገብቶ
ንጉሡ እንድትመጣ አዘውሃል
ብሎ አስታወቀኝ። የት ነው ያሉት ስል ጠየቅኩት፣ ትዕዛዙን ለመፈጸም እየተዘጋጀው።
ከአዛዡ ቤት
ሲል መለሰልኝ ኮዛኩ።
ከምሳ በኋላ ጌታችን ወደ መታጠቢያ ቤት ገብተው ነበር። አሁን እረፍት ላይ ናቸው። ሰውየው የሚያስፈሩ ከባድ ሰው ሳይሆኑ አይቀሩም። ሁለት የዓሣ ማገልገሎች ጥብስ ሙጥጥ አድርገው በመብላታቸው አስተናጋጁ ታራስ ኩሮችኪን ደንግጦና በላብ ተዘፍቆ የጠረጴዛ መወልወያውን ለወጥ ቤቲቱ ለፎምካ ቭክሊቭ ከወረወረላት በኋላ ወደ ወንዝ ወርዶ ሲዘፈቅ ቢውልም ትንፋሹ ገና አልተመለሰለትም። እርሱም ሲያዩአቸው ምን እንደሚሰማዎት እንጃ። አድራጎታቸው ሁሉ ከባድ ነው። ጌቶች ከመታጠቢያ ቤት ውስጥ እንዳሉም በደረታቸው ላይ የተነቀሱትን የብር መሐለቅ የሚያክሉ መንታ ንስሮችና የራሳቸውን ምስል አሳይተውናል። የሚያመለክቱትም ንጉሳዊ ዘር እንዳላቸው ነው።
የኮዛኩን ሐሳብ መቃወም አግባብ ሆኖ አላገኘሁትም። ከፑጋቼቭ የሚቀርብልኝን ጥያቄ እያሰላሰልኩ አብሬው ወደ አዛዡ ቤት አመራው። አንባቢ በቀላሉ እንደሚገምተውም በጥሪው አልተደሰትኩም። አዛዡ ቤት ስደርስ ቀኑ ደንገዝገዝ እያለ ነበር። መስቀያው እንጨት ጽልመት ለብሶ ከሚወዛወዙት ሬሳዎች ጋር እጅግ ያስፈራል። የምስኪኗ የቫሲሊሳ የጎሮቭና ሬሳ አሁንም ከበረንዳው ላይ ተዘርግቶ በአቅራቢያው ሁለት ተረኛ ኮዛኮች ዘብ ቆመዋል። ያጀቡኝ ኮዛኮች መምጣቴን ለማስታወቅ ከገቡ በኋላ ወዲያውኑ ተመልሰው ከ2 ቀናት በፊት በጥልቅ ስሜት ከማሪያ ኢቫኖቭና ጋር ወደ ተወያየንበት ክፍል መሩኝ። የሚያስገርም ትዕይንት ከፊቴ ድቅን አለ። ነጭ ጨርቅ በለበሰውና ጠርሙስና ብርጭቆ በተደረደሩበት ጠረጴዛ ዙሪያ ፑጋቼቭ 10 በሚሆኑ ረጅም መለዮ በደፉና ደማቅ ሸሚዝ ባጠለቁ ኮዛኮች ተከቦ ተቀምጧል። ሁሉም በመጠጥ ተጋግለው ፊታቸው ቀላልቷል። አይኖቻቸውም ይንቦገቦጋሉ። አዲስ ምልምሎቹ እነዚያ ከሃዲዎች ሽቫብሪንና ማክሲሚች በመካከላቸው አልነበሩም።
ታዲያስ ጌታው
አለኝ ፑጋቼቭ ሲያየኝ።
እንኳን ደህና መጣ። እኛን ምሰላ፣ እስቲ አረፍ በል።
ቦታ ተለቀቀልኝና በዝምታ ተቀመጥኩ። አጠገብ የተቀመጠ ዘለግ ያለና የደስደስ ያለው አንድ ወጣት ኮዛክ ቮድካ ቀዳልኝ። ሆኖም አልነካሁትም። በዙሪያ ያሉትን ሁሉ በአንክሮ ተመለከትኳቸው። ፑጋቼቭ ክርኑን ጠረጴዛው ላይ አስደግፎና በተንዠረገገው ጥቁር ጢሙ ውስጥ መጋፊያ የሚያህል መዳፉን ቀብሮ ተቀምጧል። በመጠኑም ቢሆን የደም ግባት የተላበሰው አስደሳች ገጽታው የቁጣ ምልክት አይነበብበትም። ደጋግሞ ዞር በማለት አንዳንዴ መስፍን ሆይ፣ አንዳንዴ ቲሞፊች፣ አንዳንዴ ደግሞ አጎቴ እያለ በመጥራት የሚያናግረው በግምት 50 ዓመት የሚሞላው አንድ ሰው አጠገቡ ነበር። የአለቃና የጭፍራ ልዩነት ሳያደርጉ ሁለቱም የሚተያዩት በጓደኝነት ነው። የጭውውታቸው ርዕሶችም ስለተካሄደው ፍልሚያ፣ አመጹ ስላስገኘው ድልና ስለ ወደፊት ተግባሮቻቸው የሚያወሱ ነበሩ። ሁሉም ጉራቸውን እየነዙና ራሱን ፑጋቼቭን ሳይቀር እየተከራከሩ አስተያየቶቻቸውን በመዝናናት ይሰነዝራሉ። በዚህ አይነት ባልተለመደ ወታደራዊ ስብሰባ ላይ ወደ ኦሬንበርግ ለመዝመት ወሰኑ። ከፍተኛ እልቂት የሚጋብዝ እንቅስቃሴ መሆኑን መተንበይ አያዳግትም። ዘመቻው በማግስቱ እንደሚሆንም ተነገረ። አሁን እንግዲህ ወንድሞቼ፣ አለ ፑጋቼቭ፣ ከመተኛታችን በፊት የምወዳትን ዘፈን ዝፈኑልኝ። ቹማኮቭ አንተ ጀምር። አጠገቤ የነበረ አንድ ሰው ስንጥርጥር ባለ ድምፁ የሆነ ዜማ ማንጎራጎር ጀመረ። ሁሉም ተቀበሉት። እናት ለምለም ጫካ እባክሽን ስሚ፣ ለማሰብ እንድችል ማጉረምረም አቁሚ። በሚያስፈራው ዳኛ በንጉሱ ፊት ነገ ቀራቢ ነኝ ፍርዴን ለማግኘት። ክሴም ይጀምራል እንዲህ በማለት፣ አንተ የገበሬ ልጅ ንገረኝ እውነቱን፣ ከማን ጋር ሆነህ ነው ያስኬድከው ስርቆቱን? በዘረፋው ተግባር የተባበሩ እነማን ነበሩ ባልደረቦችህ? ለመዝረፍ ካንተ ጋር አብረው የዘመቱ በብዛት ነበሩ ወይስ በጥቂቱ? እኔም ጥያቄውን ከሰማ በኋላ ከሐቅ በስተቀር አይወጣኝም ሌላ በማለት ለንጉሥ አረጋግጥና ታሪኬን ነግራለሁ። እንዲህ በጥሞና ታላቁ ንጉሥ ሆይ እንዲህ ነው ነገሩ። የኔ ግብረ አበሮች አራት ነበሩ። አንዱ ጨለማ ነው፣ ሌላው ስል ጎራዴ፣ ሶስተኛው ፈረሴ ያ ታማኙ ጓዴ፣ አራተኛው ደጋን የተወጠረው የቀስት አመላላሽ የተላላኪው። ከዚያም ደጉ ንጉሥ ይመልስልኛል፣ አንተ የገበሬ ልጅ ጀግና ነህ ይለኛል። የወገን የወዳጅ ምስጋና ይድረስ። የአሰራረቅ ዘዴ እንደተዋጣልህ መልስ አሰጣጡንም ትችልበታለህ። ለፈጸምከው ጀብዱ መታሰቢያ እንዲሆን አንድ ትልቅ ፎቅ ቤት እሰጥሃለሁ። አሁን አውላላ ሜዳ ላይ የሚገኘው ቤት በጣም ረጅም ነው። ምሰሶው ሁለት፣ አንድ አውታር ባናቱ የሚገኝበት። በስቅላት ስለሚቀጡ ሰዎች የሚያወሳው ይህ እንጉርጉሮ የስቅላት ሞት በሚጠብቃቸው ሰዎች መዘፈኑ ያሳደረብኝን ስሜት ለመግለጽ ያዳግተኛል። አስፈሪ ፊታቸው፣ የሚጥም ቃናቸው፣ ትካዜ ያጠላበት ገጽታቸው ከተዋቡት ቃላት ጋር ተዳምረው ከፍርሃት ያልተለየ ስሜት አፈለቁብኝ። እንግዶቹ በሙሉ አንዳንድ መለኪያ በተጨማሪ ወራውረው ከገበታው እየተነሱ ፑጋቼቭን ተሰናበቱት። እኔም እነሱን ተከትዬ ለመሄድ ስቃጣ ፑጋቼቭ ጠርቶ አስቀምጠኝና ላነጋግርህ እፈልጋለሁ አለኝ። ብቻችንን ቀረን። ለጥቂት ጊዜ ማንኛችንም አልተናገርንም። ፑጋቼቭ አይኖቹን ለጥቂት ጊዜ ከተከለብኝ በኋላ በግራ አይኑ እየጠቃቀሰኝ ልክ እንደ ዱርዬ አላገጠብኝ። በመጨረሻም ከጣራ በላይ ስቆ እኔንም አሳቀኝ። መልካም ነው ጌታዬ አለኝ። ተከታዮቼ ሸምቆቆን አንገት ላይ ባጠለቁ ጊዜ ፈርተህ እንደነበር እመን። ከመጠን በላይ ተርበድብደህ የምትይዝ የምትጨብተውን እንዳጣህ እርግጠኛ ነኝ። እኔ ባለውለታ ባልደርስልህ ኖሮ ገና ድሮ ተንጠልጥለህ ነበር። አንተነትህን ወዲያውኑ አስታወስኩ።
በአንድ ቀውጢ ወቅት ወደ ሆቴል የመራሁህ እኔው ራሴ መሆኔ ትዝም አላለ ብሎሃል እንዴ ጌታው?
ይህን አለኝና የሆዱን በሆዱ ይዞ በጉራ ተወጠረብኝ።
በጣም በድለኸኛል
በማለትም ቀጠለ።
ግን ከጠላቶቼ ለመደበቅ በምራወጥበት ወቅት ውለታ ስላደረግክልኝ ምሬሃለሁ። ብቻ እስቲ ዕድሜ ይስጠን፣ ግዛቴን ሳስመልስ የማደርግልህ ብዙ ነገር አለ። በታማኝነት ልታገለግለኝ ፈቃደኛ ነህ?
የዚህ ወሮበላ ጥያቄና ግብዝነቱ በጣም ስላስገረመኝ ሳቅ አመለጠኝ።
ምን ያስቃል?
ሲል ጠየቀኝ ተኮሳትሮ።
ንጉሥ መሆኔን አታምንም ማለት ነው? እውነቱን ንገረኝ።
ጭንቀት ወረረኝ። ይህን ዱር አዳሪ እንደ ገዢ አድርጌ ማሰቡ አልዋጥልህ አለኝ። ገዥነቱን ማመን በቀላሉ ይቅርታ የማይደረግለት ፍርሃት መስሎ ታየኝ። አጭበርባሪ መሆኑን ፊቱ ላይ ብገልጽለት ደግሞ ክቦ ማፍረስ ሆነብኝ። እናም ያኔ ከመስቀያው ስር በተሰበሰበው ሕዝብ መሃል በዚያ በአፍላ ቁጣዬ ወቅት ያላልኩትን አሁን መናገሩ አጉል ጀብዱ መሰለኝ። አወላወልኩ። ፑጋቼቭም በአርምሞ እየተመለከተኝ መልሴን ይጠባበቃል። በመጨረሻም በየዋህነት ድፍረት ተገፋፍቼና የኃላፊነት ስሜት ድክመቴን አሸንፎልኝ፣
ደህና፣ እውነቱን አፍረጥርጬ እነግርሃለሁ። ገዢነትን አሜን ብዬ እቀበልልህ እንደው እስቲ አንተው ራስህን ጠይቅ። ትክክለኛ ሰው ነህና ግልጽ መሆን አለመሆኔ ያኔ ወለል ብሎ ይታይልሃል
በማለት ለፑጋቼቭ መለስኩለት።
ታዲያ በአንተው ግምት ማን እመስልሃለሁ?
አንተነትህን እግዜር ይወቀው፣ ግን ማንም ሆንክ ማን በእሳት ነው የምትጫወተው። ፑጋቼቭ ላፍታ ትክ ብሎ አየኝ።
ንጉሥ ፒዮትር ፌዶሮቪች መሆኔን አታምንም ማለት ነው
አለኝ።
በጣም ጥሩ። ማታ ማታ ድል የሚመታው ምንጊዜም ልበ ሙሉ አይደል? ግሪሽካ ኦትሪፑየሽ በጥንት ዘመን አልነገሰም የምትለኝም በለኝ፣ ግን አብረኸኝ ቆይ። ማንስ ብሆን ምን ቸገረ? ስም ብቻውንስ ለአንተ ምን ይበጃል? በታማኝነትና በሐቅ አገልግለኝ፣ ጠቅላይ አዛዥና ልዑል አደርግሃለሁ። እናስ ምን ታስባለህ?
ግሪሽካ ኦቶሪቪየቭ ልዑል ዲሚትሪ የኢቫን the Terrible ወይም የጨካኙ ኢቫን ልጅ ነኝ በማለት ያምታታ የነበረ መነኩሴ ነው። የፖላንዶች ወኪል ነኝ ባዩ የሐሰት ዲሚትሪ በ1605 እና በ1606 መሃል ለ11 ወራት የሞስኮ ዙፋን ላይ ወጥቶ የነበረ እውነተኛ ሰው ነው።
በጭራሽ
አልኩት በቆራጥነት።
የመኳንንት ልጅ ነኝ። ለንግስቴም ታማኝነቴን ገልጫለሁ። አንተን አላገለግልም። ደህንነቴን ከተመኘህልኝ ወደ ኦሬንበርግ እንድሄድ ፍቀድልኝ።
ፑጋቼቭ በጉዳዩ አሰበበት።
እንድትሄድ ከፈቀድኩልህ
አለኝ።
ዓላማዬን በሚያደናቅፍብኝ ቦታ እንዳትደነቀርብኝ ቃል ትገባልኛለህ?
እንዴት ብዬ ስል መለስኩለት።
እንዲያ ማድረግ እንደማልችልማ አንተው ራስህ ታውቀዋለህ። ከአንተ ጋር እንድዋጋ ከታዘዝኩ የመጣው ቢመጣ ፊቴን አላዞርም። አንተ ራስህ አሁን በስልጣን ላይ ነህ። ከተከታዮችህ ታማኝነትን ትሻለህ። የእኔም አዛዦች ከእኔ የሚጠብቁት ይህንኑ ነው። በእርግጥ ሕይወቴ በመዳፍህ ውስጥ ነች። ግን እንድሄድ ከፈቀድክልኝ አመሰግናለሁ። ስቅላት ከፈረድክብኝም እግዚአብሔር እጅን ይስጥህ። አነሰም በዛም ቃሌ ይኸው ነው።
ግልጽነቴ ፑጋቼቭን አስደነቀው።
ደህና እንግዲህ
አለኝ ትከሻዬን እየተመተመ።
ስቀጣ ቀጣ አለሁ፣ ስምር እምራለሁ። የፈለክበት ሂድ፣ የፈለግከውን አድርግ። ነገ ብቅ ብለህ ተሰናበተኝ። አሁን ወደ ቤት ሄደህ ጋደም በል። እኔም እንቅልፍ ተጫጭኖኛል።
ፑጋቼቭን ትቼው ውልቅ አልኩ። ረጭ ያለ ብርዳማ ምሽት ነበር። አደባባዩንና መስቀያውን ስፍራ ጨረቃና ከዋክብት አድምቀውታል።
በዚያ ምሽግ ውስጥ ጸጥታ ሰፍኗል። ውካታ የሚሰማው የመብራት ውጋጋን ከሚታይበት ከአንድ መጠጥ ቤት አቅጣጫ ብቻ ነው። ወደ ቄሱ ቤት መልከት አደረግኩኝ። መስኮቶቹና መዝጊያው ተዘግተዋል። እሱንም ዝምታ ውጦታል። መኖሪያዬ ስደርስ ሳቪሊች በመዘግየቴ ተጨንቆ ሲተክዝ አገኘሁት። በነፃ የመለቀቄ ዜና ከመጠን በላይ አስፈነደቀው።
ምስጋና ይግባ ፈጣሪ
እያለ አማተበ።
ይህን ምሽግ ገና ጎህ ሲቀድ እንለቅና ወደሚበጀን ስፍራ እንጓዛለን። ምግብ ቢጤ አዘጋጅቼልሃለሁ። እስቲ አፋ አድርግና ጌታዬ፣ በእግዚአብሔር ምሕረት ተጽናንተህ እስከሚነጋልን አረፍ በል።
ምክሩን ተቀብዬ እስከምጠግብ በላውና አካሌም መንፈሴም ዝሎ ስለነበር ጭልጥ ያለ እንቅልፍ ወሰደኝ። ምዕራፍ 9። ስንብት። ፍቅርሽን መቅመሱ መመገብ ነውና የወለላ ፍትፍት ካላንቺ በስተቀር ከልቤ ማህደር ማንም አይገባበት። በድን እሆናለሁ ካንቺ መለየቴ ሞት እየመሰለኝ ባዘን እዋጣለሁ ነፍሴ ከስጋዬ ስትርቅ እየታየኝ። መለያየት ከተሰኘውና በሚካኤል ኩራስኮቭ ከተደረሰው ዜማ የተወሰደ። ጠዋት በማለዳ የነጋሪት ድምፅ ከእንቅልፌ ቀስቅሶኝ በቀጥታ ወደ መሰብሰቢያ ቦታ ሄድኩ። የትናንቱ መከረኞች ዛሬም እንደተንጠለጠሉ ከሚወዛወዙበት መስቂያ አካባቢ የፑጋቼቭ ሰዎች እየተሰለፉ ነበር። ኮዛኮች በየፈረሶቻቸው ላይ ቁብ ብለዋል። እግረኞቹም ጠመንጃዎቻቸውን አንግበዋል። ባንዲራዎች ይውለበለባሉ። ጥቂት መድፎች የእኛን ጨምሮ ጋሪዎች ላይ ተጭነዋል። ሕዝቡ በነቂስ ወጥቶ ፑጋቼቭን ይጠባበቃል። የሚያምር ነጭ ፈረስ በልጓሙ ይዞ አዛዡ በር ላይ አንድ ኮዛክ ቆሟል። የአዛዡን ሚስት ሬሳ ለማየት ግራና ቀኝ ማተርኩ። ወደ አንድ ጎን ገፋ አድርገውት ጆንያ ብጤ አልብሰውታል። በመጨረሻም ፑጋቼቭ በረንዳው ላይ ብቅ አለ። ሕዝቡ ክንብንቡን ዝቅ አደረገ። ፑጋቼቭም ሰላምታ አቀረበ። ከተከታዮቹ አንዱ ሳንቲም የታጨቀበት ከረጢት አቀረበለትና ፑጋቼቭ እየዘገነ ለሕዝቡ መበተን ጀመረ። ሕዝቡም ሳንቲሞቹን ለመለቃቀም አንዱ በሌላው ላይ ተረባረበ። የተጎዳውም ጥቂት አልነበረም። ፑጋቼቭን ከከበቡት ቀንደኛ አማካሪዎች አንዱ ሽቫብሪን ነበር። አይን ለአይን ተጋጨን። በእርሱ ላይ ያለኝን ጥላቻ ከግንባሬ ላይ አንብቦ እርሱም ጥላቻውንና እርግማኑን ፊቱን በማዞር ገለጸልኝ። ፑጋቼቭ ከሕዝቡ መሃል ለይቶኝ ራሱን ዝቅ በማድረግ ሰላምታ ከሰጠኝ በኋላ ወደ እርሱ ቀረብ እንድል ጠራኝ። በቀጥታ ወደ ኦሬንበርግ ሂድና በአንድ ሳምንት ጊዜ ውስጥ እንደምጎበኛቸው ለሀገረ ገዢውና ለጀነራሎቹ ንገራቸው። በንጹህ ልቦና እንዲያፈቅሩኝና በእንክብካቤም እንዲቀበሉኝ ምከራቸው። አለበለዚያ ከሞት ሞት ቅጣቴ አያመልጡም። መልካም ጉዞ ይሁንልህ ጌታው በማለት አሰናበተኝ። ቀጥሎም ወደ ሰልፈኞቹ ዞሮ ሽቫብሪንን እየጠቆማቸው አዲሱ መሪያችሁ እሱ ነው ጎበዝ ሲል አስተዋወቃቸው። ማንኛውንም ትዕዛዙ እንድትቀበሉ ለእናንተና ለምሽጋችን ተጠያቂው እርሱ ነው። እነዚህ ቃላት ልቤን በድንጋጤ ተረከኩት። ሽቫብሪን የምሽጉ አዛዥ ከሆነ ማሪያ ኢቫኖቭና ከእጁ መግባቷ ነው። የእግዜር ያለ እጣዋ ምን ይሆን? ፑጋቼቭ የበረንዳውን ደረጃዎች ወረደ። ፈረሱም ቀረበለት። ኮዛኮቹ ሊደጋግፉት ከመድረሳቸው በፊት ፑጋቼቭ መር ብሎ ኮርቻው ላይ ቁጭ አለ። በዛን ወቅት ሳቪሊች ሆዬ በሕዝቡ መሃል እየተጋፋ አልፎ ለፑጋቼቭ ወረቀት ሲያቀርብለት አየው። ስለምን እንደሆነ መገመት አልቻልኩም። ምንድን ነው ሲል ጠየቀው ፑጋቼቭ በቁጣ።
ያንብቡልኝና ምን እንደሚል ይረዱልኝ
አለው ሳቪሊች። ፑጋቼቭም ወረቀቱን ተቀብሎ ለረጅም ጊዜ በአንክሮ ተመለካከተው። ጽሕፈቱ ሙንጭርጭር ነው አለው። ብሩህ አይናችን ምንነቱን እንኳን ሊለይልን አልቻለም። አንደኛ ጸሐፊ የት አለ? የደንብ ልብስ ያጠለቀ አንድ ወጣት አስር አለቃ ወደ ፑጋቼቭ ተጠጋ። ፑጋቼቭም ወረቀቱን ሰጠውና ጮክ ብለህ አንብብልኝ ሲል አዘዘው። ሳቪሊች ለፑጋቼቭ እንዲጽፍ ምን እንዳሳስበው ለማወቅ ከፍተኛ ጉጉት አደረብኝ። አንደኛው ጸሐፊው ቃላቱን አንድ በአንድ እየቆጠረ ጎላ ባለ ድምፅ የሚከተለውን አነበበ።
ሁለት የማዕረግ ልብሶች፣ አንድ የጥጥና አንድ ደግሞ ባለመስመር የሐር ብትን ጨርቆች፣ 6 ሩብል።
ፑጋቼቭ ግንባሩን ቆስቁሶ ምን ማለት ነው ሲል ጠየቀው ሳቪሊችን። ሳቪሊችም
እንዲቀጥል ይንገሩት
አለው በጥሞና። አንደኛ ጸሐፊውም ቀጠለ።
አንድ ውሃ አረንጓዴ የደንብ ልብስ 7 ሩብል፣ 12 የሆላንድ ሸሚዞች ከነእጀታ ማፈኛዎቻቸው 10 ሩብል፣ አንድ ሳንዱቅ ከሙሉ የሻይ ማቅረቢያ ጋር 2 ሩብል ከ50 ኮፔክ።
ምንድነው ያ ሁሉ? በማለት ፑጋቼቭ ደነፋ።
ስለ ሻይ ማቅረቢያ ሰንዱቅ፣ ስለ ሱሪና ስለ እጀታ ማፈኛ እኔ ምን አውቅልሃለሁ?
ሳቪሊች ጉሮሮውን ጠራርጎ ማስረዳት ጀመረ።
አይ ጌታዬ፣ ወሮ በሎቹ የዘረፉን የጌታዬ ንብረት ዝርዝር መሆኑን ልብ ይበሉልኝ።
የምን ወሮበሎች? ሲል ፑጋቼቭ አጓራ።
ይቅርታ ያድርጉልኝ፣ የአፍ ወለምታ ነው
አለው ሳቪሊች።
ማለቴ ወሮ በሎች ሳይሆኑ ቤታችንን በዝብዘው ያሻቸውን የነጠቁን አሽከሮች ናቸው። ፈረስ አራት እግሮች ቢኖሩትም እንኳ መደናቀፉ አይቀርለትምና በእኔም ላይ አይፍረዱብኝ። ንባቡን እንዲቀጥል ይዘዙት።
ቀጥል አለው ፑጋቼቭ። ጸሐፊውም ቀጠለ።
አንዱ ከጥጥ ሌላው ደግሞ ከሐር ብጤ ጨርቅ የተሰሩ ሁለት የአልጋ ልብሶች 4 ሩብል፣ አንድ ቆዳ ካፖርት ባለ ፀጉር ገበር 40 ሩብል፣ አንድ ቆዳ ካፖርት በአንድ ሆቴል ውስጥ ለክቡርነቱ የተበረከተ 15 ሩብል።
አይኖቹ እየተንቀለቀሉ
ይህ ሁሉ ጉድ ምንድን ነው?
በማለት ፑጋቼቭ ጮኸ። ለምስኪኑ ሳቪሊች መደንገጤን አልሸሸኩም። ሳቪሊች ተጨማሪ ማብራሪያ ለመስጠት ሲቃጣው ፑጋቼቭ አቋረጠው።
ለማይረባ ጉዳይ እኔ ዘንድ መቅረብ እንዴት ብትደፍረኝ ነው?
በማለት አንባረቀበት። ወረቀቱንም ከጸሐፊው እጅ መነጨቀና ፊቱ ላይ ወረወረለት።
ከብት ሽማግሌ ደግሞ ተሰረቅን ይላል። ያሳዝናል። አንተን ከነጌታህ እንደነዚያ ዳተኞች ስላላንጠለጠልኳችሁ ለእኔና ለተከታዮቼ ዕድሜ ልካችሁን ልትጸልዩልን በተገባችሁ። ደግሞ ቆዳ ካፖርት ከፈለክ ቆዳ ካፖርት እሸልምሃለሁ፣ ወይም በቁምህ አስገፍፌ ቆዳህን ለኮትነት ማስተልተል እንደምችል አታውቅም። እንዳሻው
አለው ሳቪሊች።
እኔ አሽከር እንደመሆኔ ለጌታዬ ንብረት ተጠያቂ ነኝ።
ፑጋቼቭ ይህኔ በእርግጥ ልቡ ተነካ። ሌላ ቃል ሳይተነፍስ ከፊቱ ዞር ብሎ ጉዞውን ቀጠለለት። ሽቫብሪንና ሌሎቹም ተከተሉት። ሰልፈኛውም ደምቆ ከምሽጉ መሰስ አለ። የፑጋቼቭን አሸኛኘት ለማየት ሕዝቡም ንቅል ብሎ ወጣ። በአደባባዩ ሳቪሊችና እኔ ብቻ ተገትረን ቀረን። ሳቪሊች በእጁ ያንጠለጠላትን ዝርዝር በከባድ ሐዘን ተውጦ ተመለካከታት። ከፑጋቼቭ ጋር የነበረኝን መልካም ግንኙነት ተመርኩዞ ጥቅም ሊያገኝ አስቦ ነበር። ግን ያ የየዋህነት ምኞቱ አልተሳካለትም። ስለ አጓጉል ድፍረቱ ልወቅሰው አስቤ ሳቄ አመለጠኝ።
መሳቅ ትችላለህ ጌታዬ
አለኝ ሳቪሊች።
ግን እንደገና ጎጆ ስንቀልስ ነው አስቂኝ መሆን አለመሆኑን በሚገባ የምትረዳልኝ።
ማሪያ ኢቫኖቭናን ለማየት ወደ ቄሱ ቤት ገሰገስኩ። የቄሱ ሚስትም በሐዘን ተቆራምዳ ቆየችኝ። ማሪያ ኢቫኖቭና ትናንት ማታ ኃይለኛ ትኩሳት ለቆባት ዛሬ ራሷን ስታ እንደምትቃዥ ነግራኝ ወደ ክፍሏ ወሰደችኝ። እርምጃ ሳላሰማ ወደ አልጋዋ ተጠግቼ ብመለከታት ገጽታዋ ተለዋወጠብኝ። እርሷም ልታስታውሰኝ አልቻለችም። አባ ጀራዚምና ሚስታቸው ከሚያነበንቡልኝ የማጽናኛ ቃላት አንዱን እንኳን ሳላዳምጥ አልጋዋ አጠገብ ተገትሬ ቆየው። ክፉ ክፉ ሐሳቦች ወረሩኝ። አውሬ በሆኑ አመፀኞች እጅ ወደቀችውን የዚህችን መከታ ያጣች ምስኪን ጓለማውታ ሁኔታና አቅመ ቢስነቴን አገናዝቤ በጭንቀት ተዋጥኩ። ከሁሉም ይልቅ የሽቫብሪን ጉዳይ አእምሮዬን አስጨነቀው። በፑጋቼቭ ተሹሞ ሽቫብሪን ፈላጭ ቆራጭ በሆነበት በዚህ ምሽግ ውስጥ የዚህች ዕድለቢስና በጠላትነት የምትታይ የዋህ ልጅ መኖር ወደ ምን አይነት የጭካኔ እርምጃ እንደሚያመራ ማወቁ ያዳግታል። እኔስ ምን ላደርግላት እችላለሁ? ምን አይነት እርዳታ፣ እንዳው በምን አይነት ዘዴ ከዚህ ወንበዴ መዳፍ ፈልቅቄ ላወጣት እችላለሁ? እንደ ሚስቴ የማያት ያቺን ሐዘን ያጠላባትን ልጅ በአደራ አስረክቤያቸው ቄሱንና አኮሊና ፓምፊሎቭናን ተሰናበትኩ። የዚያችን ምስኪን ልጅ እጅ አንቄ በእንባዬ እያጠብኩ ሳምኩት። ደህና ሁን አለችኝ የቄሱ ሚስት በሩ ድረስ እየሸኘችኝ። ደህና ሁን ፓዮትር አንድሬች፣ እግዜር ካለልን በደህና ጊዜ እንገናኛለን። አትርሳን፣ በየጊዜውም ጻፍልን። ይቺ ምስኪን ማሪያ ኢቫኖቭና ካላንተ በቀር አይዞሽ የሚላት ወይም የሚደግፋት የለም። ወደ አደባባዩ ብቅ ብዬ ቆም ካልኩ በኋላ መስቀያውን ተመለካከትኩትና ተሳልሜው እንደ ጥላዬ ከኋላ ከኋላዬ የማይለየኝን ሳቪሊችን አስከትዬ ከምሽጉ ክልል በመውጣት የኦሬንበርግን ጎዳና ተያያዝኩት። በሐሳብ ተውጬ በመኳተል ላይ ሳለሁ በድንገት የፈረሶች ኮቴ ሰማሁ። ዞር ብል አንድ ኮዛክ ፈረስ እየጎተተና ምልክት እያሳየኝ ከምሽጉ ወጥቶ ወደ እኔው ሲጋልብ አየሁ። ከኛ ወገን ከድቶ ለፑጋቼቭ የገባ 50 አለቃ መሆኑን ወዲያው ለየው። እንደደረሰብኝም ከፈረሱ ዘሎ ወርዶ ይጎትት የነበረውን ፈረስ ልጓም እያስጨበጠኝ፣
ክቡር ሆይ፣ ጌታችን ይህን ፈረስና ካፖርታቸውን አውልቀው ልከውልዎታል
አለኝ። አንድ ቆዳ ካፖርት ከኮርቻው ጋር ተጠፍሯል።
በተጨማሪም
ብሎ ጥቂት ካሰበ በኋላ ድምፁ እየተቆራረጠበት
50 ኮፔክ ልከውልዎታል። ግን እባክዎ ይቅር በሉኝ፣ መንገድ ላይ ወድቆብኛል
አለኝ። ሳቪሊች በዓይኑ ቂጥ እያየው
መንገድ ላይ ጠፋብህ? ኪሱ ውስጥ የሚቅጨለጨለውስ ምንድን ነው? አሳፋሪ ፍጡር
በማለት አጉተመተመ።
ኪሴ ውስጥ የሚቅጨለጨለው
አለ 50 አለቃውም እምብዛም ሳይደነግጥለት።
አረ እግዚአብሔር ይቅር በሉ አባቴ፣ የሚቅጨለጨለው ልጓሙ እንጂ ገንዘብ አይደለም እኮ።
በጣም ጥሩ በማለት ጭቅጭቃቸውን አሳጠርኩላቸው። የላክህን ሰው አመስግንልኝ። የወደቀብህን 50 ኮፔክ ስትመለስ አንሳውና ፉት በልበት አልኩት።
ምስጋና ይግባው ክቡር ሆይ
ብሎኝ ፈረሱን አዞረ።
ዘወትር እጸልይልዎታለሁ።
ይህን ተናግሮኝ የመልስ ግልቢያውን ቀጠለ። በአንድ እጁ የሸሚዙን መካፈቻ እፍና አድርጎ ይዞ በደቂቃ ውስጥ ከዓይኔ ተሰወረ። ቆዳ ካፖርቴን አጠለቅኩና ሳቬሊችን ከኋላ አፈናጥጬ ኮርቻዬ ላይ ቁብ አልኩ።
አየህ ጌታዬ፣
አለኝ ሽማግሌው።
ለዚያ ጃውሳ ማመልከቻዬን ማቅረቤ በጀን። ያ ሌባ በድርጊቱ አፍሯል። አንድ ከሲታ መጋዣና አንድ ቆዳ ካፖርት ብቻቸውን ተከታዮቹ ከወሰዱብን ንብረት ከፊሉን እንኳን አይመጥኑም። ያውም አንተ በቸርነቱ የሸለምከውን ሳይጨምር። ቢሆንም ይጠቅማል። እርቃን ከመቅረትም የተመላለጠ የውሻ ቆዳ እንኳን መልበሱ ይበጃል።
የካፒቴኑ ሴት ልጅ ክፍል 3 ይቀጥላል።